ሰላም ጤና ይስጥልን። የተከበራችሁ የከገበሬው ቴሌቪዥን ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። በሳምንቱ በተመራረጡ ቀናት ማክሰኞና አርብ ማለት ነው ወደ እናንተ የሚደርሰው ኬቲቪ አጀንዳችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። እኔ አብርሃም በለጠና ባልደረባዬ ውብርስት አግማሴ አብረናችሁ ቆይታ እናደርጋለን። በዛሬው እንግዲህ እንደተለመደው የተመራረጡ ርዕሰ ጉዳዮችን ከሀገር ውስጥ፣ ከአፍሪካ ጉዳይና ከዓለም አቀፍ ጉዳይ ይዘንላችሁ ቀርበናል። በሀገር ውስጥ ጉዳይ የምንመለከተው ጉዳይ እንግዲህ የቆዳና ቆዳ ውጤቶች ጋር በተያያዘ በ2016 በጀት ዓመት ከታቀደው እቅድ በታች የሆነ ገቢ ተገኝቷል። እሱ ጋር በተያያዘ ምንድን ነው፣ ከአፍሪካ እንግዲህ ቀዳሚ በእንስሳት ሀብት ቀዳሚ መሆኗ ይታወቃል ኢትዮጵያ፣ ከዓለም ደግሞ አምስተኛ እንደሆነችም ይጠቀሳል። ይሄ ሁሉ ባለበት ምንድን ናቸው ተግዳሮቶች፣ ምንስ መደረግ አለበት በሚለው ዙሪያ በሰፊው የምናወራቸው ይሆናል። ከዚያ በተጨማሪም ደግሞ በአፍሪካ ጉዳያችን የምንመለከተው ጉዳይ አፍሪካ በ24 በ3.4% እንደሚያድግ የእድገት ምጣኔ እንደሚኖረው ተተንብየዋል። ነገር ግን ያለው የገንዘብ አቅርቦት ጋር፣ የፋይናንስ አቅርቦት ጋር በተያያዘ ጥረቶች ይኖራሉ። እስካሁን ያለውም ደግሞ የብድር ጫና ተጨማሪ ፈተና ሊሆን እንደሚችል ተገልጿል። እሱ ጋር በተያያዘ ምን አይነት አንድምታ አለው የሚለውን በሰፊው የምናወራችሁ ይሆናል። በዓለም አቀፍ ጉዳያችን ደግሞ እንግዲህ አሜሪካና ቻይና የንግድ ውድድር ውስጥ፣ የንግድ ፉክክር ውስጥ፣ የንግድ ጦርነት ውስጥ መሆናቸው ይታወቃል። እሱ ጋር በተያያዘ አሜሪካ አዲስ ማዕቀብን የቻይና የብረት አቅርቦት ላይ እንግዲህ በ3 እጥፍ ታሪፍ ጨምራለች። እሱ ጋር በተያያዘ ቻይና ሌሎች አማራጮችን ወደ ማየት፣ ሜክሲኮንም ወደ መጠቀም በሌሎች በሜክሲኮ ባሉ ተቋማቶቿ በኩል እየሄደች ነው። እንዴት ይሄዳል? እስካሁንስ ያለው ምንድን ነው የሚለውን በዓለም አቀፍ ጉዳይ የምናየው ይሆናል። ካፍታ ቆይታ በኋላ ወደ ሀገር ውስጥ ጉዳያችን የምንመለስ ይሆናል። ቡቤ፣ እንግዲህ አስቀድመን እንዳስተዋወቅነው በሀገር ውስጥ ጉዳያችን ከቆዳና ቆዳ ውጤቶች ይገኛል ተብሎ ከተጠበቀው በታች ገቢ ተገኝቷል። እሱ ላይ የምናወራ ይሆናል። እንደሚታወቀው እንግዲህ ኢትዮጵያ ከአፍሪካ ቀዳሚ ናት አይደለ? በእንስሳት ሀብቷ፣ በቀንድ ከብትም በምንላቸው ያለን በእንስሳት ሀብት ቀዳሚ እንደሆነ ይታወቃል። ነገር ግን ከዘርፉ ከስጋና ስጋ ውጤቶችም፣ ከቆዳና ቆዳ ውጤቶች፣ ከወተትና ወተት ተዋጽኦ ጭምር የምናገኘው ገቢ ዝቅተኛ መሆኑ ይታወቃል። እሱ ጋር በተያያዘ የተለያዩ ምክንያቶች ይጠቀሳሉ። እንግዲህ አሁን ላይ በ2016 በጀት ዓመት ማለት ነው ከታቀደው በታች ነው ያገኘነው።
አጠቃላይ የኢትዮጵያ የእንስሳት በእንስሳት ወይም በቆዳ ሀብቷ ከፍተኛ ደረጃ ላይ ያለች ሀገር ብትሆንም እንግዲህ በዘርፉ ከፍተኛ የሆነ ውጤት ማስመዝገብ ያልቻለችበት ምክንያትም ይጠቀሳል። በዚህም እንግዲህ በአመቱ ወደ 23.4 ሚሊዮን ዶላር ብቻ ገቢ አግኝታለች ማለት ነው። በሪፖርቱ መሰረት የኢትዮጵያ የቆዳ ልማት ማዕከል እንዳስታወቀው ማለት ነው። ነው ከፍተኛ ደረጃ ሀገር ላይ ሆና በቀንድ በእንስሳት ሀብቷ ከፍተኛ ደረጃ ላይ ተቀምጣ ለምን እጥረት አጋጠማት ወይም ግቧን አላሳካችም የሚለው ምክንያትም በብዛት ይጠቀሳል። ከዚህ አንጻር እንግዲህ የእንስሳት በተለይም የቆዳ ሀብታችን ከፍተኛ የሆነ የመልማት እሴቶችን ከመጨመር አንጻርም በዘመናዊነት የማምረት አንጻርም እንደ ምክንያትነት ይጠቀሳሉ። ከዚህ አንጻር የውጭ ምንዛሬ እጥረትም እንደ ምክንያትነት ይጠቀሳል ማለት ነው።
እንግዲህ የቆዳና ቆዳ ውጤቶች ምርምርና ልማት ማዕከል እንዳስታወቀው ቀደም ብሎ አውሮፓና አሜሪካ የቆዳና ቆዳ ውጤቶች ዋነኛ መዳረሻዎች መካከል የሚጠቀሱ መሆናቸው ይታወቃል። አሁን ላይ ግን ተቀዛቅዟል። በተለይም አሜሪካ የአጎዋ ጉዳይ የሚነሳ ነው። የአጎዋ የነፃ እንግዲህ እድል መነሳ ኢትዮጵያ መከልከሏ ጋር በተያያዘ እንዲቀንስ አንዱ ምክንያት ሆኗል። አሁን ላይ ዋነኛ መዳረሻዎቻችን እየሆኑ ያሉት የኤስያ ገበያዎች ናቸው። ቻይና አለች፣ ከዛ ኢንዶኔዥያ፣ ህንድና ቪየትናም እንግዲህ ዋነኛ መዳረሻዎች እየሆኑ ነው ያሉት። ያም ሆኖ ግን አሁን ላይ ከሚጠበቀው አንጻር፣ ካለን አቅም አንጻር፣ ከመሳሰለው አንጻር 18.3 ሚሊዮን ዶላር መገኘት ከታቀደው አንጻር ነው፣ ካለን potential እንኳ አይደለም፣ ካለን አቅም አንጻር እንኳ፣ ከታቀደው አንጻር እንኳ አጥተናል። በ9 ወራት ውስጥ እንግዲህ መጪዎቹ 3 ወራት ናቸው አይደል? ይሄ በጀት ዓመት ሊዘጋ እንኳ አይቀርም። በእነዚህ ሂደት ውስጥ በ9 ወራት ወደ 23.4 ሚሊዮን ዶላር አግኝተን 18.3 ሚሊዮን ዶላር ማምጣት እንችል ይሆን የሚለው ራሱ አንድ ጥያቄ ነው። እንግዲህ ከእቅድ በታች ለመሆኑ ምክንያቱ ምንድን ነው? ኢትዮጵያ ይህን ያህል ሀብት አላት፣ ይህን ያህል የቀንድ ሀብት አላት፣ የጋማ ሌሎች የእንስሳት ሀብት አላት እያልን ግን ደግሞ በቂ የሆነ ገቢ ስታገኝበት ከዘርፉ 20% የሚደርስ ነው ለአጠቃላይ የሀገር ውስጥ ምርቱ ያለው ድርሻ። እንደሚታወቀው የኢትዮጵያ እንግዲህ በተለይም የከፍተኛ ቦታዎች ያለው አርሶ አደር የተደባለቀ አመራረት እንደሚጠቀም፣ ምክንያቱም እርሻም እዚህም ጋር ከብት እርባታም እንደሚጠቀም ይታወቃል። በየቤቱ ብዙ አለ፣ ግን ደግሞ የተበታተነ አካሄድ ነው ያለው። በባለሙያ የታገዘ አይደለም። ከዛ በተጨማሪ ዘመናዊ እርባታ ዘዴን የተጠቀመ አይደለም። ከዚያም በተጨማሪ ደግሞ ቆዳ ስጋውም የመሳሰሉት በአግባቡ እንዲደርስ በአግባቡ እንዲሄድ የሚያስችል ሰንሰለት አለመሰራቱን በዋናነት የሚጠቀስ ነው። ከዛ በተጨማሪም እንግዲህ ቀደም ብሎ የቆዳ ውጤቶች ሽያጭ የቆዳ ስብሰባው እየተሻሻለ ነበር አይደለ? ባለፉት አስርተ ዓመታት። ከቅርብ ጊዜ ወዲህ ግን ቆዳን እንደ ርካሽ ነገር መጣል፣ ማባከን የመሳሰሉ ነገሮች እየተስተዋሉ ነው። የኢትዮጵያ ቆዳ በባለሙያዎች እንደሚጠቀሰው ተፈላጊ እንደሆነ የሚነገር ነው። ለዓለም ገበያ ተፈላጊ ግን እዚህ ጋር በተያያዘ ግን የሚያጋጥመው ችግር ምንድን ነው? ይህን ቆዳ አሰባሰብ ላይ በተገቢው መሰብሰብ ላይ ያሉ ችግሮች እንዳሉ ይነሳሉ።
እውነት ነው። እንግዲህ የኢትዮጵያ እንግዲህ ማግኘት የሚገባትን የውጭ ምንዛሬ ገቢ በዚህ ዘርፍ እንግዲህ በቅናሽ ነው ያገኘችው። ይህም ለዚህ ምክንያት የሚሆኑት ነገሮችን ዘርዝረሃል። ከዚህ አንጻር እንግዲህ 23.4 ሚሊዮን ዶላር ገቢ ያገኘችበት ከእያንዳንዱ እንኳን ብንመለከት ወደ ከቦርሳ፣ ከቆዳ ጓንት፣ ያለቀለትና በከፊል የተጠናቀቀ የቆዳ ምርቶች ለውጭ ገበያ በማቅረብ እያንዳንዱን እንግዲህ ከቆዳ ፋብሪካ 15 ሚሊዮን ዶላር አግኝታለች ማለት ነው። ከጫማ ፋብሪካ 1 ሚሊዮን አካባቢ የሚሆን፣ ከጓንት 3.7 ሚሊዮን እንዲሁም ከቦርሳ ደግሞ ወደ 2 ሚሊዮን ዶላር የሚሆን ገቢ እንግዲህ አጠቃላይ እነዚህ ተደምረው ወደ 23.4 ሚሊዮን ዶላር እንግዲህ አግኝታለች ማለት ነው። እንግዲህ ለዘርፉ ዋናው ጥረትም ቅድም እንዳነሳው የኬሚካል ከውጭ በተለይም የቆዳ ኢንዱስትሪ ውስጥ የሚሰሩ ኢንዱስትሪዎች ከውጭ የሚያመጡት የኬሚካል ማድረቂያ ኬሚካል በውጭ ምንዛሬ እጥረት ስለሚያጋጥም ከኢትዮጵያ እሱንም ማግኘት አለመቻላቸው እንዲሁም ደግሞ የፋብሪካዎች በሙሉ አቅም ወደ ስራ አለመግባትም እንደ ምክንያትነት ይጠቀሳል ማለት ነው። እንግዲህ አጠቃላይ ማግኘት ከሚገባት በተለይም በእንስሳት ሀብቷ ከፍተኛ የምትባል ሀገር ይህንን ውጤት ማስመዝገቧ ትንሽ እንዳልሰራችበት የሚያመላክቱ ጉዳዮችን ተመልክተናል ማለት ነው።
በትክክል እንግዲህ ያነሳቸው በተለይ ከቆዳ ፋብሪካ የተገኙት ነገሮች እንዳሉ ነው። 15 ሚሊዮን ዶላር ያክል ነው። ከጫማ እንግዲህ 1 ሚሊዮን ዶላር ነው የተገኘው። የጫማ አሁን ላይ እየተነሳ ያለው በእርግጥ ቀደም ተብሎ ፍላጎቶች አሉ። ለኢትዮጵያ ፋብሪካዎች ተወዳዳሪነታቸውን ማሳደግ ከቻሉ፣ አቅርቦት ሰንሰለቱ መጠንከር ከቻለ ፍላጎቶች አሉ። አሁን ላይ ግን በተለይም ደግሞ የጫማ ፋብሪካዎች ትኩረታቸውን ሀገር ውስጥ ገበያ ላይ ማድረጋቸውን ነው እየሰማን ያለው ከሪፖርቱም ከመሳ ይሄ ይበል የሚያሰኝ ነው። ምክንያቱም ከውጭ የሚገባን የአቅርቦት ችግርን ከውጭ የሚገባ ምርትን በሀገር ውስጥ መተካትም አንድ የአምራች ተቋማቶቻችን ሚና ነው። ከዛ ባሻገር ግን ካለው አቅም አንጻር መትረፍ ይቻላል። ምክንያቱም በተለያየ ጊዜ ውጭ ምንዛሬ እጥረት እየተስተዋለ ነው አይደለ? በሀገሪቱ ለተለያዩ ጉዳዮች ለመዋል ይህን ለማምጣት ደግሞ ውጭ ንግድን ማበረታታት አንዱ አስፈላጊ ጉዳይ ነው። በዛ ሂደት ውስጥ ግን ይበል የሚያሰኘው የሀገር ውስጥ ገበያም ላይ እንግዲህ የቆዳና የቆዳ ውጤቶች በተለይ እየተሳተፉ ነው። ይሄ ይበል የሚያሰኝ ነው። ቦርሳዎች፣ ጫማዎች፣ እንደዚህ ጓንትም የመሳሰሉ ነገሮች የማዘጋጀት ነገር አሉ። ከዚያ በተጨማሪ ግን ቀደምም ብለህ አንተ እንዳነሳው በዋናነት የሚታየው ችግር የጨው፣ ምክንያቱም ቆዳው እንዲቆይና በተገቢው ዓለም አቀፍ መስፈርቱን አሟልቶ እንዲሄድ በሚቆይበት በቆይታ ጊዜ ሂደት ውስጥ የማቆያ ጨውና ኬሚካሎች ያስፈልጋል። ያን ለማምጣት አንዱ የውጭ ምንዛሬ እጥረት እንዳለባቸው ተቋማቱ፣ የቆዳ ተቋማት የፋብሪካዎቹ ማለት ነው፣ ሲያስታውቁ እንደነበር የሚታወቅ ነው። አሁንም እያስታወቁት ያለ ጉዳይ ነው። ከዛ በተጨማሪም እንግዲህ ሀገሪቱ ላይ የቆዳ አቅርቦት አለ ተብሎ እንዳለ ይነገራል። ግን ደግሞ ከዛ በተጨማሪ የገበያ ሰንሰለቱ ግን ጠባብ ነው። ምክንያቱም ምን ማለት ነው፣ ተቋማቱ ቆዳ መኖሩ አይደለም፣ አስፈላጊውን ጥራት ያሟላ ነው። ሲበለት የተበላሹ ቆዳዎች ይመጣሉ። እሱን እንዴት ነው በስርዓት እንድንጠቀሙ ማድረግ የሚቻል? እሱን
ለእርድ ሲቀርቡ ማለት ነው።
በትክክል ከእርድ ጀምሮ ወደ ፋብሪካ እስኪደርስ ድረስ ጥንቃቄ ይፈልጋል። እሱ ጋር በተያያዘ ግን ክፍተቶች እንዳሉ ነው እየተነሳ ያለው። ከዛ በተጨማሪ አሁን ላይ የቆዳ ዋጋ መርከሱ ወደ መጣል እንዲያዘነብሉ እያደረጋቸው ነው። ሰዎች በተለያየ ጊዜ እንግዲህ በየዓመቱ ዓመት በዓልን በተያያዘ የምናያቸው አሉ። ከፍተኛ እርድ ይፈጸማል፣ ግን ደግሞ በርካሽ ተጥሎ በየቦታው የምናይበት ሂደት ነው። ይሄ ውድ የሆነ ሀብት ተፈላጊ የሆነ የቆዳ ሀብትን የማባከን ነገሮች እየተስተዋሉ ነው። ከዛ በተጨማሪም እንግዲህ ቆዳን እዚህ ጋር የሚያቀነባብሩ ፋብሪካዎች አሉ። ከዛ ግን ቆዳን በቆዳነቱ እንዳለ የመላክ ነገሮችም አንድ ተግዳሮት እንደሆኑ ነው የሚነሳው። ምክንያቱም እዚህ ጋር ለሚያቀነባብሩ ከመሸጥ ይልቅ ቆዳውን መላክ በተለይ እንግዲህ የቀንድ ከብቶች አለ አይደለ? የእሱን ቆዳ እንዳለ መላክ ወደ አፍሪካ ሀገራት እየተላከ ያለበት ሁኔታ ነው ያለው። ይህንን ግን ማስቀረት ይገባል ነው። ምክንያቱም እዚህ ጋር ለቦርሳ ይፈለጋል፣ እዚህ ጋር ለጃኬት ይፈለጋል፣ እዚህ ጋር ለጫማ ይፈለጋል። ያን ቆዳ በአግባቡ ለመጠቀም ግን ፋብሪካዎች የሚያገኙበት እድልም መቻቸት እንዳለበት ነው የሚጠቀሰው።
እውነት ነው። እንግዲህ አጠቃላይ በተለይም ከቆዳ እንግዲህ ስለ ቆዳ ሲወራ በተለይም የጥሬ ቆዳ ጥራቱና አቅርቦቱ መሻሻል እንዳለበትም የሚገለጽበት ጉዳይ አለ። በተለይም እንግዲህ ዘርፉ እንግዲህ በፋይናንስ አቅርቦትም መደጎም አለመቻሉም እንደ ምክንያትነት ይጠቀሳል። በቴክኖሎጂ ከጊዜ ወደ ጊዜ እንግዲህ የእንስሳት እርባታ አካሄዳችንም ባህላዊ መሆኑ እሴቶች እየተጨመሩበት ለቆዳ ውጤቶች እንግዲህ ለኢንዱስትሪዎችም አመች ባልሆነ መልኩ እንግዲህ የእንስሳት እርባታዎች ወይም የቆዳ ውጤቶች እንዲሰበሰቡ የሚደረግበት ምክንያትም አለ። እንግዲህ እነዚህ የገበያ አማራጮችንም የማስፋፋት ስራም አለመሰራቱም እንደ ምክንያትነት፣ ምክንያቱም ቆዳዎች ይበላሻሉ፣ ተሰብስበውም ይበላሻሉ። እንግዲህ ተሰብስበው በጊዜው እንግዲህ ወደ ውጭ ኤክስፖርትም ካልተደረጉ ለብልሽት እንዲሁም ለአካባቢ ብክለትም የሚዳርጉበት ጉዳይም እንግዲህ ይነሳል ማለት ነው። እንግዲህ ኢትዮጵያ በተለይም በዚህ ዘርፍ ላይ እንግዲህ ከዓለም ሀገራት ተወዳዳሪ የምትሆንበት ዘርፍ ነበር። ምክንያቱም ከፍተኛ ቦታ ላይ የምትገኝ ሀገር፣ ከፍተኛ በዚህ ዘርፍ እንግዲህ ከፍተኛ ሀብት አላት ተብሎ የሚገመት ሀገር ነች። እንግዲህ በገበያውም ተወዳዳሪ፣ ዓለም አቀፍ ተወዳዳሪ ያልሆነችበት ምክንያትም ሲጠቀስ ይስተዋላል ማለት ነው። እንግዲህ ፋብሪካዎችም በሙሉ አቅማቸው ወደ ስራ አለመግባታቸውም እንደ ምክንያትነት ይጠቀሳል። በቴክኖሎጂ አለመደገፍ እንግዲህ የገበያ ትስስርንም ወደ የማስፋት ስራ አለመሰራቱም እንደ ምክንያትነት እየተጠቀሰ ይገኛል።
በትክክል እንግዲህ ያነሳቸው ጉዳዮች እንዳሉ ሆኖ በዓልን ተንተርሶ እንግዲህ በኢትዮጵያ ከፍተኛ የሆነ የቆዳና ሌጦ ምርት እንደሚገኙ ይታወቃል። እሱ ጋር በተያያዘ ግን አብዛኛው የትም ወድቆ እንደሚቀር ነው የሚጠቀሰው። እንግዲህ ቀደም ብሎ እንኳ ከገና በፊት በወጣ ሪፖርት የሚያሳየው ከእንስሳት ሀብቶች በዓላትን ጋር ተያይዞ ከፍተኛ ምርት ቢኖርም ከ30 ሚሊዮን የቆዳና ሌጦ ምርት 19 ሚሊዮን ያክሉ የሚባክን ነው። ያ ማለትም ሶስት የቆዳና ሌጦ ምርት ቢኖረን ሁለቱም የሚባክን ነው ማለት ነው። ይህ በዚህ ሂደት ውስጥ የሀገር ምጣኔ ሀብት ላይ ምን አይነት ጉዳት እያደረሰ እንደሆነ መመልከት ነው። ምክንያቱም እዚህ ጋር ፋብሪካዎቻችን አምርተው የሚሸጡት ይፈልጋሉ። እዚህ ጋር የዓለም ገበያ ይጠብቀናል። እዚህ ጋር ደግሞ በዓለም አቀፍ ደረጃ ያለው ተፎካካሪነት አለ። በዚህ በኩል እኛ ከዓለም እንግዲህ ከቀዳሚዎቹ ተርታ የሚሰለፍ የእንስሳት ሀብት አለን እንላለን። ከአፍሪካ ደግሞ ቀዳሚ እንደሆነ ይታወቃል። በዚህ ሂደት ውስጥ ግን በራሳችን ምክንያት ከቆዳና ሌጦ እንኳ ማግኘት የሚገባን ያክል እንዳናገኝ እየሆነ ነው። እንግዲህ ይህ ቁጥራዊ ነገሮች የሚያስቀምጡት ይህ የቆዳና ሌጦ ምርቶች በዓለም ገበያ ተፈላጊ ናቸው። የኛ ምርቱ አጠቃላይ ስታንዳርዱ ያላቸው content፣ ምክንያቱም የሚመገቡት የመሳሰሉት እንዲፈለግ የሚያደርጋቸው ነው። የእንስሳቱም character ለዛ የሚመች ነው። አሁን የመጣው ችግር ምንድነው? ከኛ ጋር ነው። ሀገሪቱ ለዘርፉ እየሰጠችው ካለችው ትኩረት አንጻር፣ ባለሀብቶች ትኩረት ሰጥተው ከመስራታቸው አንጻር፣ የህብረተሰቡ ግንዛቤ እንግዲህ ደካማ መሆን ጋር በተያያዘ ነው። ይህን ያክል በሚሊዮን ዶላሮች የምናገኝበትን ይህንን አይነት ሀብት ያውም ቤታችን ስጋውን፣ የወተት ተዋጽኦን የመሳሰሉ ተጠቅመን እንኳ በመጨረሻ ይህንን ልንጠቀምበት ልንገለገልበት የምንችለውን እያባከን ነው ያለው። ከዛ በተጨማሪ እንግዲህ ቀድመንም እንዳነሳው የኬሚካል አቅርቦትም የአያያዝ የመሳሰሉትም እንደ አንድ ምክንያት የሚጠቀስ ነው።
እንግዲህ በተለይም እንግዲህ የቆዳ ውጤቶችን በአግባቡ ከመያዝና ወደ ኢንዱስትሪዎች ገብተው ተገቢውን ጥንቃቄ ተደርጎባቸው ወደ ውጭ ከመላክ አንጻርም ክፍተቶች እንደሚታዩም ይነገራል። ኬሚካሎችም ከውጭ ስለሚመጡም የውጭ ምንዛሬ እጥረትም በኢንዱስትሪ ዘርፎች ላይ ከፍተኛ የሆነ በምክንያትነት ይጠቀሳል ማለት ነው። ይህ እንግዲህ የቆዳ አሰባሰብ ላይ ችግርም ይኖራል። ቆዳ ሲሰበሰብ በስርዓት ተሰብስቦ ወደ ኢንዱስትሪ ገብቶ ወደ ሀገር ውጭ የሚወጣበት መንገድ ሰንሰለትም የገበያ ትስስርም ከማድረግ አንጻር ከፍተኛ ውስንነት እንደሚታይም ለኢንዱስትሪዎች መዳከምም ከቆዳና ከቆዳ ውጤቶች የሚሰበሰበውን ገቢም ቀንሶታል ማለት ነው። እንግዲህ ቅድም ስናነሳው ነበር ስለ አርሶ አደሮች ከቆዳ የሚያገኙት ገቢም ዝቅተኛ መሆን እንደ ምክንያትነት፣ ምክንያቱም ኢንዱስትሪዎች የሚገዙት ቅድም እንዳልኩ በትንሽ ብር ነው የሚገዟቸው። እሱን ደግሞ አርሶ አደሮች ደግሞ በስርዓቱ አምጥተው ለአንተ የማያስረክቡህ አይነት፣ ምክንያቱም አጓጊ አይደለም፣ ለገበያው ትኩረት አይሰጡትም። በስርዓት እርዱን ፈጽመው ወደ አንተ አያቀርቡልህም። እንግዲህ የአቅራቢውና የፈላጊውም ግንኙነትም አለመፈጠሩ አለመመቻቸቱም እንደ ምክንያትነት ይጠቀሳል ማለት ነው። እንግዲህ የቆዳ ኢንዱስትሪዎችም አቅማቸውን በማሳደግ እንግዲህ አቅማቸውን ተጠቅመው ወይም ከፍተኛ አቅማቸውን አሰባስበው ወደ ዘርፉ አለመሰማራታቸውንም ለዘርፉ ጥራትና በቂ የሆነ ምርት አለመመረቱንም የሚያሳዩ ጉዳዮች አሉ ማለት ነው። አብርሽ፣
በትክክል አሁን ያነሳቸው ጉዳዮች ከገጠር እስከ ከተማ፣ ከአርብቶ አደሩ እስከ ፋብሪካው የሚያደርስ የተጠናከረ የገበያ ትስስር ያስፈልጋል። የእሱ ክፍተት በከፍተኛ ሁኔታ የሚታይ ነው። እንግዲህ ትኩረት ከመስጠት አንጻር እንግዲህ እንደሚታወቀው ቀደም ብሎ እኮ ከቀበሌዎች ወረዳዎች ላይ ከዛ ዞኖች ላይ እንደዚህ ደግሞ በክልል ደረጃ ወደ አዲስ አበባም እንደዚህ የሚያሰራጩ እንደነበሩ ይታወቃል አይደለ? በየአካባቢው ሰብሳቢዎች አሉ። እነዛን ማጠናከር ያስፈልጋል። እነዛ ሰዎች ናቸው ሰብስበው ቶሎ እንዲደርስ። ይህ እንዲሆን እንግዲህ ገበያ ትስስሩ ትኩረት ሰጥቶ መስራት ነው። ምክንያቱም ወደ ውጭ ለውጭ ገበያም ለሀገር ውስጥ ገበያም የሚሆን ነው። ይህን የመሰለ ሀብት ነው እያጣን እያባከንን ያለ ነው። በዚህ ሂደት ውስጥ ያለንም አቅም ያለንም potential ነው እያባከንን ያለ። የገበያ ትስስሩ ማጠናከር ያስፈልጋል። ከዛ በተጨማሪ ደግሞ የጥራት ግንዛቤ መስጠት፣ እንግዲህ ሰብሳቢዎች አሉ አይደለ? ከዛ ደግሞ የሚገዟቸው አርብቶ አደሩ አለ፣ አርሶ አደሩ አለ፣ በተለያየ አካባቢ ያሉ አሉ አይደለ? ለእነሱ ግንዛቤ መስጠት ያስፈልጋል። ምክንያቱም ከዘርፉ ገቢ እንደምናገኝ ይታወቃል። ገቢ የሚያገኙም ተቋማት አሉ፣ እያገኙ ያሉ ተቋማትም አሉ። ይበልጥ እንዲገኝ ማድረግ ይቻላል። የዓለም አቀፍ ገበያውም ይፈልገዋል፣ እኛም የሀገር ውስጥ ገበያውም ይፈልገዋል። በዚህ ሂደት ውስጥ ለመጠቀም መቻል ሰፊ ትኩረት የሚጠይቅ ነው። በተደጋጋሚ እየተነሳ ያለ ጉዳይ ነው። አሁንም እየተነሳ ያለ ጉዳይ ነው። ከታቀደው አንጻር 18.3 ሚሊዮን ዶላር አለማግኘት ማለት ቀላል አይደለም። ያውም የውጭ ምንዛሬ እጥረት ላለባት ሀገር ቀላል ይመስላል ጉዳይ፣ ግን ቀላል አይደለም። እዚህ ጋር በግ የምታረበው እናት፣ በግ የሚያረባው ልጅ ተጠቃሚ የሚሆኑበት እድል ይኖራል። እዚህ ጋር እንስሳት የሚጠቀመው የሚያርደው ሰው ከእንስሳት ሀብቱ ተጠቃሚ መሆን ከቻለ፣ ከቆዳው ተጠቃሚ በጥሩ ዋጋ መገዛት ቢቻል፣ በአግባብ እንዲወጣ ማድረግ ቢቻል፣ እዚህ ጋር ነጋዴዎች አሉ፣ እዚህ ጋር ሰብሳቢዎች አሉ፣ የስራ እድል እኮ ነው። እዚህ ጋር ዞኖች አሉ፣ እዚህም ጋር ትልቅ የስራ እድል፣ እዚህ ጋር ፋብሪካዎች አሉ። የውጭ ንግድ እንዲመጣ የሚያደርጉበት ፋብሪካዎችም እንዲጠናከሩ የሚሆንበት ነው። እዚህ ጋር ደግሞ ሀገር አለች፣ የውጭ ምንዛሬ እንዲገኝ የሚደረግበት። ይህን ሀብት ማባከን ግን ቀላል አይደለም። ከዛ በተጨማሪም እንግዲህ በምክንያትነት የሚጠቀሰው የውጭ ምንዛሬ እጥረት ነው። ኬሚካሎች እንዲያመጡ መንግስት የፖሊሲ ማሻሻያዎች ማድረግ ይኖርበታል። ያለንን ሀብት ለመሸጥ ነው። ያለንን ሀብት እያባከን ነው ያለነውን ግን አንስተን ልንጠቀመው የምንችልበትን ሀብት ለመጠቀም የውጭ ምንዛሬ እጥረቱንም ቢሆን የንግድ ባንኮችም የመንግስትም የፖሊሲ ማሻሻያዎች አድርጎ እነሱ ነው እንዲጠናከሩ ማድረግ ይጠበቃል። ከዛ በተጨማሪ የገበያ መቀዛቀዝ ነው እንግዲህ እንደ ምክንያትነት የሚጠቀሰው። አውሮፓና አሜሪካ የገበያ መቀዛቀዞች፣ ሌላ የገበያ አማራጭ ደግሞ መጥቷል። በዚህ በኩል የኤስያ ገበያ አለ፣ በዚህ በኩል የአፍሪካ ሀገራት አሉ። እነሱን መጠቀም የምንችልባቸውን እድሎች ማስፋት ያስፈልጋል። ከዛ በተጨማሪ እንግዲህ የአጎዋ ማዕቀብ ነው። እንግዲህ እሱ ምንም እንግዲህ የውጭ ጉዳይ የውጭ ግንኙነታችንን ማሳለጥ እንደገና መነጋገር ያስፈልጋል። ቢሆንም ግን ሌሎች አማራጮችን መጠቀም፣ የሰጡን እድሎች መጠቀም ያስፈልጋል። ቀደም ብሎም የቆዳና ቆዳ ውጤቶች ምርምርና ልማት ማዕከል እንዳወጣው ከሆነ እቅድ ተይዟል እኮ። አሁን ላይ የአጭር ጊዜ፣ መካከለኛ፣ የረዥም ጊዜ ተብሎ በ10 ዓመት strategic እቅድ ተይዟል። ይህን ግን ይበልጥ ማፋጠን ያስፈልጋል። እዚህ ጋር የሚታይ ብክነት እያባከንን፣ የሚታይ ሀብት እያባከንን እንግዲህ እቅዱ በእቅዱ የግድ 10 ዓመት መጠበቅ የለብንም። የአጭር ጊዜ መስራት ያለብን መስራት፣ በዚህ ዓመት መስራት ያለብን መስራት ይኖርብናል ማለት ነው። ከዚህ ጋር በተያያዘ እንግዲህ በተያዘው እቅድ ይበል የሚያሰኘው የማምረት አቅማቸውን እንዲያሳድጉ ፋብሪካዎቹ፣ ምክንያቱም አንዳንዴ ከማምረት አቅም ማነስም እንደዚህ ሀገር ማግኘት የሚጠበቅባትን ያክል እንዳታገኝ ሲደረግ ስለተስተዋል። ከዛም በተጨማሪ የጥሬ ቆዳ አቅርቦትና ጥራትን ማሳደግ፣ ጥራት ሲደመር ደግሞ የአቅርቦት እጥረት አንዱ ፈተና መሆኑ ይታወቃል። እሱ ጋር የማሳደግ እቅድ መያዙን በአጭር ጊዜ፣ በመካከለኛ፣ በረጅም ጊዜ መያዙ ነው የተነገረው። ከዛ በተጨማሪም የገበያ አማራጮችን ማስፋት፣ ምክንያቱም አውሮፓ፣ አሜሪካ፣ ኤሲያም አለ፣ አፍሪካም ሀገራትን እድሎቹን እነሱን መመልከት፣ ለአምራቹም እንግዲህ ለነጋዴውም መረጃውን መስጠት፣ ከዛ ደግሞ ዓለም አቀፍ እድሎች እንዲፈጠሩ በሁለትዮሽ ግንኙነትም እንግዲህ በቻይና ጋር ያለንም ግንኙነት መጠቀም፣ ሌሎች ሀገራትም ጋር ቢሆን ያለን ግንኙነት፣ ምክንያቱም አሁን ላይ ዋነኛ መዳረሻዎች እየሆኑ ያሉት የኤሲያ ገበያዎች ናቸው። ቻይና፣ ኢንዶኔዥያ፣ ህንድ፣ ከዛ ቪየትናም፣ እነዚህን ሀገራት መጠቀም ይቻላል። ከዚያ በተጨማሪ እንግዲህ የሚያስፈልገው ምንድን ነው? በዓለም አቀፍ ደረጃ ላይ ሲገባ በቴክኖሎጂ፣ በዲዛይን፣ በፋሽን በመሳሰሉት እንግዲህ ተወዳዳሪነትን ማሳደግ ይጠበቃል አይደለ? እሱ ጋር በተያያዘ መስራት፣ ፋብሪካዎቹ ምን ያክል ቴክኖሎጂ አላቸው፣ የቴክኖሎጂ አቅርቦታቸው ምን ያክል ጥሬ ዕቃ አላቸው ወይ፣ ያም ጥሬ ዕቃ ደግሞ ስታንዳርዱ ዓለም አቀፍ ስታንዳርድን የጠበቀ ነው ወይ የሚሉት ላይ መስራት ያስፈልጋል። በዚህ ልክ ግን ትኩረት የሚሰጠው ከሆነ ዘርፉ ይበልጥ ለሀገር አስተዋጽኦ ማበርከት የሚችል ዘርፍ ነው።
እውነት ነው። እንግዲህ አምራች ፋብሪካዎች እንግዲህ እርስ በርሳቸው የገበያ ትስስር ማድረግ እንደሚገባቸውም ይጠቀሳል። በተለይም ገበያ ከማፈላለግ ይህን የቀዘቀዘ ገበያ እንግዲህ ከፍ እንዲል ለማድረግ የገበያውን ትስስር ለማሳደግ ገበያዎችን የማፈላለግ፣ በቆዳ ኢንዱስትሪው የሚሳተፉ የተለያዩ ባለሀብቶችንም ወደዛ ኢንቨስት እንዲያደርጉ የመጋበዝ ጉዳዮች፣ እንዲሁም ዘርፉ በባለሙያዎች እንዲመራም የማድረግና ሸማቾችን ከሻጮች ጋር ከገዢዎች ጋር የማገናኘት ዘርፉ እንዲነቃቃ ጥረት ይደረጋልም ተብሏል። በነበረው ሪፖርት ላይ እንግዲህ የታየ ነው። እንግዲህ ከፍተኛ የቁም እንስሳት አላት የምትባል ኢትዮጵያ እንግዲህ ከዚህ ዘርፍ ላይ በዘረዘርናቸውና በተለይም ደግሞ ቀደም ባነሳው በተለይም ወደ አውሮፓና ወደ አሜሪካ በከፍተኛ ደረጃ የቆዳ ምርቷን ስትሸጥ የነበረችው በዚህ ዓመት እንግዲህ ቅናሽ ማሳየቱና ወደ አሜሪካና ወደ አውሮፓ ደግሞ እየሸጠችው የነበረው የቆዳ ምርት መቀዛቀዝ መታየቱንና በተለይም ወደ ኤዥያ ሀገራት ቅድም የጠቀስካቸው እነ ህንድና ቻይናና ወደ ቪየትናም ናቸው ወደ 23.4 ቢሊዮን ዶላር ገቢ ለማስገኘት እንግዲህ ከፍተኛውን ድርሻ የያዙት ማለት ነው። እንግዲህ አሜሪካ ጋር መቀዛቀዝ የታየው ለምንድን ነው ከተባለ በተለይም የአጎዋ ኢትዮጵያ ከነበራት እንግዲህ የእርስ በርስ ጦርነት ባሳለፈችው ጊዜ የአጎዋ እድል ላይ እንግዲህ ነፃ የንግድ ቀጠና ላይ መታገዷ ይታወቃል። በሱ የተነሳ እንግዲህ የንግድ የቆዳ ልማቶች መቀዛቀዝ የታዩበት እንደሆነም ይጠቀሳል ማለት ነው።
በትክክል እንግዲህ የተነሱት ጉዳዮች እንዳሉ ሆኖ በዚህ ሂደት ውስጥ ግን ምናልባት እንደ positive ወይም ደግሞ እንደ አዎንታዊ አስተዋጽኦ የሚጠቀሰው የኢትዮጵያ የእንስሳት ሀብትና የአሳ ሀብት ዘርፍ ልማት ፕሮጀክት ይታወቃል። LFSDP የዓለም ባንክና እንግዲህ የግብርና ሚኒስቴር በትብብር ያቋቋሙት እንደሆነ ይታወቃል። እሱ ጋር በተያያዘ ሴቶችን የመሳሰሉትን ዘርፉ ላይ የእንስሳት ሀብትና የእንስሳት የአሳ ሀብት ላይ እንዲሳተፉ ልማት ላይ በግል እንዲጠናከሩ የሚያደርጉ መሰል ፕሮጀክቶችን መንደፍም ያስፈልጋል። ምክንያቱም ይበልጥ ከስር ለመስራት እዚህ ጋር በተያያዘው አንዳንድ ለውጦች እየታዩ እንደሆነም እንግዲህ እየተነገሩን ከማሰልጠን ጀምሮ አሳ ሀብትም ላይ እንስሳት ሀብትም ላይ የሚሰሩ ያለንን የሰው ሀብት ከመጠቀም አንጻር እውቀትንም ከማዳበር አንጻር መሰል ስራዎችን መስራት ያስፈልጋል። ባለን ግን መስራት የምንችለውን የገበያ ትስስሩን ማፋጠን፣ የውጭ ምንዛሬውን ማሻሻል፣ ፋብሪካዎቹ የጥሬ እቃ ጥራት ያለው አቅርቦት እንዲደርሳቸው ማድረግ ላይ መስራት ይቻላል። ተመልካቾቻችን እየተከታተላችሁ ያላችሁት ኬቲቪ አጀንዳችንን ነው። በመጀመሪያ ጉዳያችን የቆዳና ቆዳ ውጤቶች ጋር በተያያዘ ከታቀደው በታች መገኘቱን አስመልክተን አወራናችሁ። ከአፍታ ቆይታ በኋላ ደግሞ ወደ አፍሪካ ጉዳያችን የምናልፍ ይሆናል። እንግዲህ በአፍሪካ ጉዳያችን ቀደም ብለን እንዳስተዋወቅ ነው የአፍሪካ አሁን ላይ ወደ 3.4% ሊያድግ እንደሚችል በ24 የIMF ትንበያ ያሳያል። ግን ደግሞ እዚህ ጋር በተያያዘ አፍሪካ በተለይም ደግሞ የሰሃራ በታች ሀገራት የብድር ጫናዎች እንዳሉባቸው ይታወቃል። አሁንም ቢሆን ከመክፈል ባሻገር አሁንም ቢሆን የፋይናንስ አቅርቦት እጥረት የእድገታቸው ማነቆ ሊሆን እንደሚችል ተነስቷል።
እውነት ነው። እንግዲህ የአፍሪካ በተለይም የ Sub-Saharan አፍሪካ ሀገራት እንግዲህ 3.4% እንዳነሳኸው እድገት ያሳያሉ ቢባልም በተለይም ካለባቸው የብድር ጫና ምክንያት ያወጣውን ሪፖርት ያክል ያድጋሉ የሚለውም አጠያቂ ሆኗል ማለት ነው። ከዚህ አንጻር እንግዲህ በተለይም ሀገራቱ በውጭ fund raise በሚደረግላቸው እዳ ጫናት ምክንያት በዚህ ዕዳ እንግዲህ የሚከፍሉበትንና የሚጠቀሙ ለሀገር ውስጥ ኢንቨስትመንት የሚያውሉትን balance ያለ መስራት፣ ለምሳሌ በ2024 ከፍላለሁ ብለው አቅደው በ2024 ለሚመጣው ብድራቸው ደግሞ ከፍተኛ የሆነ የ balance ና የ payment ና balance እንትናቸውን አለመስራት እንግዲህ በቀደም በዓለም አቀፍ World Bank በወጣውም ሪፖርት የሚታይ ነው። በተለይም የኢኮኖሚ ፖሊሲያቸውን ያለ update ያለማድረግ፣ በየጊዜው የተረጋጋ ልማት እንዲኖርም በሀገራቸው የመገምገምና ይህንንም ፖሊሲያቸውን የመቅረፍ ወይም flat ሆኖ እንደሚሄድ የሀገራቸውን የፋይናንስ ስርዓትም ለማረጋጋት የሚቀይሱት የፖሊሲ ስርዓት እንደ አንድ ምክንያት ወይም እንደ ወሳኝ ምክንያት ሪፎርሞችን፣ መዋቅሮችን እያስተካከሉ ከመሄድ አንጻር ውስንነቶች መኖራቸው እንግዲህ በእዳም እንዲዳክሩ ያደርጋቸዋል። እንዲሁም ደግሞ የተጠበቀውን ያክል ኢኮኖሚም ያድጋሉ ተብሎም የሚጠበቀውን ላይሆን ይችላል የሚሉ ጥርጣሬዎቹም እየተነሱ ይሆናል።
በትክክል እንግዲህ የጁሊያን አምቦኮ የዓለም ባንክ የአፍሪካ ቀጠናዊ ዋና የምጣኔ ሀብት ባለሙያ መሆናቸው ይታወቃል። እሳቸው ያነሱት ምንድን ነው? አሁን አፍሪካ የማደግም እዚህ ጋር ደግሞ ስጋቶችም አሉ ነው።
ብለው ያነሱት። እንግዲህ በዋናነት ምንድን ነው፣ የአፍሪካ በ3.4% ያደርጋል። እንግዲህ ባሳለፍነው የኬቲቪ አጀንዳችንም የአፍሪካ አሁን ላይ 3.4% ያደርጋል ቢባልም ድህነትን ለመቀነስ በቂ እድገት አይደለም የሚል ጥናት IMF መጥቀሱን ጠቅሰን ማውራታችን ይታወሳል። አሁንም እየተባለ ያለው ምንድን ነው? በዋናነት አሁን ላይ የአፍሪካ ኢኮኖሚ እያደገ ነው ለመባሉ ሁለት ምክንያቶች ናቸው ያሉት ተብሎ ይቀመጣል። አንደኛው የግለሰቦች እንግዲህ ያላቸው ፍጆታ መጨመር፣ ፍጆታ ሲጨምር እንግዲህ ምርቱም እንዲነቃቃ ማድረጉ እንዳለ ሆኖ፣ ይህ እንግዲህ አንዱ የግለሰቦች ፍጆታ ለመጨመሩ ደግሞ inflation ወይም ደግሞ የዋጋ ንረት ትንሽ መቀዛቀዝ ማሳየቱ እንዳንድ ምክንያት ይጠቀሳል። ይህም እንግዲህ በሌላ በኩል ደግሞ ኢንቨስትመንትና የመንግስት እንደዚሁ የመንግስትን ፍጆታ መጨመር፣ መንግስት ፍጆታው ሲጨምር እንቅስቃሴ ሲያደርግ ምጣኔ ሀብቱ ይንቀሳቀሳል። በዛ ሂደት ውስጥ የኢኮኖሚውም በዛው ልክ የማደግ ነገሮች ይኖራሉ ማለት ነው። ከዛ በተጨማሪም ኢንቨስትመንት መኖሩ እንደ ኢኮኖሚው የማንሰራራቱ እድል ወይም ደግሞ አዎንታዊ ገጽታው እንደሆነ ነው በ2024 በተሰጠው ትንበያ የተመላከተው። ከዛ ባሻገር እንግዲህ ኢንቨስትመንቱም ቢሆን ከፍተኛ የሆነ የወለድ ምጣኔ መኖር፣ ምክንያቱም ኢንቨስትመንት በተገኘ ብድር ወይም ደግሞ ገንዘቡን ከገበያው ከመጣ በኋላ ነው አይደል invest የሚደረገው። ሲደረግ ያንንም ቢሆን የከፍተኛ የሆኑ የወለድ ምጣኔዎች መኖራቸው በሀገር ውስጥም በዓለም አቀፍ ደረጃ መኖራቸው እንደ ፈተና ተቀምጧል። ከዛ በተጨማሪም እንግዲህ የመንግስት ፍጆታ መጨመርም ቢሆን ይህ የገንዘብ እጥረት ጋር በተያያዘ እሱም ጋር ቢሆን የገንዘብ ፖሊሲ ጋር በተያያዘ ፈተና ሊሆን ይችላል። በዚህ ሂደት ውስጥ እንግዲህ ሶስት ምክንያቶች የግል ዘርፍ ፍጆታው መጨመር፣ የመንግስት ፍጆታ መጨመር፣ ኢንቨስትመንት ተብሎ ኢኮኖሚውን ሊያድግ ይችላል ተብሎ በምክንያትነት ተቀምጧል። አሁንም ግን እነዚህ አሁን የግል ፍጆታ፣ የመንግስት ፍጆታና ኢንቨስትመንት የምንላቸው ለመጨመራቸው የግል ፍጆታው የዋጋ ንረት መቀዛቀዙ እንደ ምክንያትነት ተጠቅሷል። ይሄ መጨመሩ አንድ ምጣኔ ሀብቱ ላይ የሚያሳድረው ተጽዕኖ አለ፣ የሚያሳድረው አዎንታዊ ተጽዕኖ አለ። ከዛ ኢንቨስትመንት ግን ያለው የወለድ ምጣኔ መጨመር ሊያጓትተው ይችላል ወይም ደግሞ ወደኋላ እንዲል ኢንቨስተሮች ያደርጋል ነው ተብሎ የሚጠበቀው። የመንግስትም ቢሆን እንግዲህ መሰል ችግሮች ምክንያቱም የገንዘብ ፖሊሲው የገንዘብ አቅርቦቱ እሱ ጋር በተያያዘ ፈተናዎች ሊሆኑ እንደሚችሉ በዚህ ሂደት ውስጥ ያድጋሉ ከተባሉ ሶስት ዋና ዋና ምክንያቶች ሁለቱም ግን መሰናክል መኖሩ ስጋት ውስጥ መኖሩን ነው ያስቀመጡት።
እውነት ነው። እንግዲህ አጠቃላይ በተለይም የ Sub-Saharan African ሀገራት እንግዲህ ያድጉበታል ተብሎ ከተገመተው 3.4% የሚሆነውን እድገት ያስመዘግባሉ በ2024 ተብሎ ከወጣው ሪፖርት ጋር እንግዲህ ሀገራቱ የኢኮኖሚ ፖሊሲያቸውን ከመገምገምና ዘላቂ የተረጋጋ ፋይናንስ አቅርቦት በሀገራቸው ከመቻል አንጻርም ከፍተኛ ውስንነት የሚታይባቸው ናቸው። ይህንን ጉዳይ እንዲሁም ደግሞ በዓለም ወይም በ economic fund raising ብድር አጠቃላይ ያሉበት በብድርም መዋዠቃቸውም እንደ ምክንያትነት ይጠቀሳል። ብድርን ተበድረው በጊዜው ያለመክፈል ጉዳዮች የሚታዩባቸው ምክንያቶች አሉ። እንዲሁም ዓለም አቀፍ ተቋማት፣ አበዳሪ ተቋማትም ከዚህ አንጻር በብዙ ነገር ገምግመው የሀገራቸውን balance of payments የ fiscal ዘላቂነት ወይም የ fiscal ኢኮኖሚውንም የተረጋጋ ነው የተረጋጋ አይደለም ብለውም ተጨማሪ ብድር ወይም ተጨማሪ ደግሞ የኢንቨስትመንት economical ፋይናንሶችን አቅርቦት ከመስጠት አንጻር ውስንነቶች ይኖራሉ ማለት ነው። ለምሳሌ IMF የሀገራትን የፋይናንስ አስተዳደር የሚገመግምባቸውን መስፈርቶች ያስቀምጣል። ለምሳሌ የአንድ ሀገር የኢኮኖሚ ፖሊሲ በየጊዜው update እያደረገ ይሄዳል ወይ የሚለውን ያነሳል። ሌላው ደግሞ ሪፎርምና የመዋቅር ስርዓትንም ይመለከታል። በተለይም Sub-Saharan African ሀገራት እንግዲህ እነዚህን ጉዳዮች ይገመግማሉ በጊዜው ወይም ደግሞ balance of payment ኣቸውን ይገመግማል። ለምሳሌ ከወጭ ቀሪ፣ ለምሳሌ ብድራቸውን በዚህ ዓመት ይከፍላሉ ተብለው ከታሰበ በኋላ ያላቸውን ብድር ከፍለው ምን ያህል ቀሪ ይኖራቸዋል ሀገር ላይ ኢንቨስትመንት ለመስራት፣ የተለያዩ የድርጅታቸውን ለማስተዳደር ወይም የመንግስትን ኢንቨስትመንት የመንግስትን ፍጆታ የሚውሉ የፋይናንስ አቅርቦታቸው ምን ያህል አቅም አላቸው የሚለውንም ይገመግማል። ሌላው የማክሮ ኢኮኖሚ መረጋጋትንም ይመለከታል። ለምሳሌ የኑሮ ውድነት፣ በሀገራቱ ያለው የኑሮ ውድነት ደረጃን፣ የምንዛሬ ምጥንነት ወይም እጥረቱን አለ የለም የሚለውንም ያያል ማለት ነው። አጠቃላይ የኢኮኖሚው ጤናማ ነው አይደለም የሚለውንም በዚሁ የሚታይ ይሆናል ማለት ነው።
በትክክል እንግዲህ እንደሚታወቀው ብድር ሲሰጡ እንግዲህ ዓለም አቀፍ የገንዘብ ተቋማት የሚሆኑ ሀገራት እነዚህን ሁኔታዎች እንደሚያዩ ይታወቃል። እንግዲህ እንደሚታወቀው እንደው ከከፈሉ የአፍሪካ ሀገራት እንኳ ብንጠቅስ ኮት ዲቯር፣ ቤኒን እና ኬንያ በ2024 ብቻ ወደ 4.85 ቢሊዮን ዶላር መክፈላቸው ይታወቃል። ቀደም ባሉት የ2024 የመጀመሪያዎቹ ወራት 4.85 ቢሊዮን ዶላር መክፈላቸው እንግዲህ እንዳለ ሆኖ ግን ደግሞ አሁን ላይ እያስጠነቀቁ ያለው ምንድነው? የዓለም አቀፍ ተቋማትም ተንታኞችም የምጣኔ ሀብት ባለሙያዎችም መክፈሉ አይደለም፣ ከከፈሉ በኋላ ያለው የፋይናንስ አቅርቦት ዓለም አቀፍ የገንዘብ ተቋማት ለሀገራቱ ለማቅረብ ያላቸው ዝግጁነት ስስ ነው። ይሄ ደግሞ ሀገራቱን መልሶ ሊጎዳቸው ይችላል የሚል አስቀምጠዋል። እንግዲህ ቀደም ብዬ የጠቀስኳቸው የአፍሪካ የዓለም ባንክ እንግዲህ ዋና የምጣኔ ሀብት ባለሙያው ጁሊያን አምቦኮ የተናገሩት ነገር አለ። ምንድነው? አሁን ላይ የአፍሪካ እያጋጠማት ያለው በእርግጥ ጥቂት ሀገራት የመክፈል ችግር ኖሮባቸው ወይም ደግሞ አቅሙ ሳይኖራቸው ቀርቶ ያልከፈሉ ቢኖሩም ያለው ዋነኛ ችግሩ ግን የ liquidity issue ነው፣ ወይም ደግሞ የገንዘብ አለ ወይ፣ cash ኡ አለ ወይ፣ የውጭ ምንዛሬው አለ ወይ የሚለው ነው። ምክንያቱም cash ከሌለ ምንድን ነው የምትከፍለው? በ cash ነው የምትከፍለው። ያ cash ግን ያ ገንዘብ ያ የውጭ ምንዛሬ ግን የምትሰራበት ነው፣ የምትንቀሳቀስበት። ከዚያ ባሻገር እንግዲህ በዋናነት የሚፈራው ስጋት ምንድን ነው? ከከፈሉ በኋላ ምክንያቱም አሁን ላይ ሀገራቱ እንግዲህ የሰብሰሃራ ሀገራት እንኳ 60% እንደሆነ ይጠቀሳል። ባለፈው በ2023 ከአጠቃላይ GDP ያቸው ወይም ደግሞ የሀገር ውስጥ የአጠቃላይ ምርታቸው 60% ይወስዳል የውጭ ብድር። ይህን ከፈሉ ማለት እንግዲህ ቀጥታ ሁሉን ከፈሉ ማለት ጤና፣ ትምህርት፣ ሌሎች የህዝብ አገልግሎቶች በምንድን ነው የሚሰሩት? ገንዘቡን መስጠት ብቻ አይደለም። እዚህ ጋር ያሉትም ግን ማመጣጠን ያስፈልጋል ነው የሚለው ያስቀምጥ። ምናልባት አዎንታዊ ነገር ካለው ትንበያ አንጻር አሁን ላይ የተቀመጠው ወደ 58.5% ይደርሳል። በ24 መጨረሻ ዝቅ ይላል፣ ከ60% ተብሎ ይጠበቃል። ከዛ ደግሞ በ2025 ወደ 56.8% ዝቅ ይላል ተብሎ ይጠበቃል። ከአጠቃላይ ምርታቸው የሰሃራ ሀገራት ከ GDP ያቸው አንጻር ያለባቸው ብድር still ግን ከግማሽ በላይ ነው። 56.8% ማለት አጠቃላይ የሀገር ውስጥ ምርታቸው በአብዛኛው የውጭ ብድር ጋር የሚመጣጠን እንኳን አይደለም። እኩል 50 50 እንኳን አልሆነም፣ ከ50 በላይ ነው። ይህ ሁሉ ባለበት ሂደት ውስጥ እንግዲህ ከመክፈል ባሻገር ሀገራት ውስጥ እንዴት ነው የሚንቀሳቀሱት የሚለውንም የሚወስን ጉዳይ ይሆናል። እንግዲህ እነ አይቮሪ ኮስት፣ ቤኒን፣ ኬንያ እንግዲህ ይህንን ለዓለም አቀፉ የካፒታል ገበያ የተበደሩትን መልሰዋል። የተበደሩትን ብድር መልሰዋል። ግን ደግሞ ዋናው ለዩሮ ቦንድ ነው የመለሱት። በእርግጥ የነበረባቸው ወደ 4.85 ቢሊዮን ዶላር ማለት ነው። በ2 ዓመታት ውስጥ ከዚህ ገበያ ውስጥ በቀጠናው ጋር በተያያዘ ከፍተኛ የሆነ የወለድ ምጣኔ ነበረ። እንግዲህ ከፍተኛ በሆነ የወለድ ምጣኔ መጨመሩ አሁን የአፍሪካ ሀገራትን ተጎጂ እያደረጋቸው ነው ያለው። መመለሱ ወይም ደግሞ የተበደሩትን መመለሱ አንድ አስፈላጊ ነገር ነው። እዚህ ጋርስ በምን ኢንቨስተሮች ይበረታታሉ? ይህ ነው። እዚህ ጋር በስጋትነት የተቀመጠው እንግዲህ ዋነኛው ችግር ምንድን ነው? አሁን ላይ ከተከፈለም በኋላ አሁን ባለው ሁኔታ ሀገራት ይከፍላሉ። ከዚያ ግን ኢንቨስተሮች በተለያዩ ዓለም አቀፍ ጉዳዮች ምክንያት በአፍሪካ ውስጥ በቀጥታ ኢንቨስትመንት ለማድረግ እየተበረታቱ አይደለም የሚለውም በአንድ ችግር ወይም ደግሞ ተግዳሮትነት የተቀመጠ።
እውነት ነው። እንግዲህ የዓለም ባንክም ሌሎችም መረጃዎች እንደሚያወጡት እንግዲህ የአፍሪካ ሀገራት ከፍተኛ የኢኮኖሚ እድገት ያስመዘግባሉ የሚል ትንበያም በ24 በተለይም Sub-Saharan አፍሪካ ሀገራት የተነገረ ቢሆንም ከፍተኛ የሆነ በብድር ጫና ውስጥ መሆናቸውንም እያነሳን ቆይተናል። በተለይም እንግዲህ በፈረንጆቹ 2024 ኢትዮጵያን ጨምሮ ወደ ስድስት የአፍሪካ ሀገራት በዓለም አቀፍ ከፍተኛ የኢኮኖሚ እድገት እንደሚያሳዩ የዓለም ባንክ ሪፖርት ይጠቁማል ማለት ነው። እንግዲህ ይህም ባሳለፍነው ጥር ወቅት ላይ ነው ያወጣው። እንግዲህ እነዚህ ሀገራት እውነት ያለባቸውን ብድር ከፍለዋል ወይ? እንግዲህ ኢኮኖሚያቸው ያድጋል ከተባለ እንግዲህ የሀገራቱ ኢኮኖሚ በውጭ እዳ ያልተላቀቀና ከውጭ እዳ ጋር አብሮ የሚሄድ ወይም በእነሱ ታኮ የሚመጣ ነው ኢኮኖሚያቸው። እያንዳንዱን በየዓመቱ የሚሰጣቸውን የብድር ዕዳስ ከፍለዋል ወይ? ከከፈሉ ደግሞ ምን ያህል ቀሪ ያላቸው? ጤናማ የሚሆን የሀገራቱን የፋይናንስ ስርዓት ጤናማ አድርጎ የሚያስኬድ የኢንቨስትመንቱን ቅድም የጠየከውን የሀገራትን የኢንቨስትመንት የድርጅቶችን ትላልቅ ኢንዱስትሪዎችን ጤናማ አድርጎ የሚያስቀጥል የሀገራቱን ኢኮኖሚ የሚያስቀጥል ቀሪ የሚባለውን ወይም የ cash flow ወይም የገንዘብ እንትን አቅርቦት አላቸው ወይ የሚለውም ይነሳል። እንግዲህ ከዚህ አንጻር እንግዲህ ኢትዮጵያንም ብንወስድ እንግዲህ ከፍተኛ ብድር ያለባት ሀገር ነች። ተርታ የተሰለፈች ሀገር ነች። እንዲሁም በዚህ ዓመት እንደውም ወደ 1 ቢሊዮን የሚሆን 1 ቢሊዮን ዶላር የሚሆን ቦንድ መክፈል እንዳለባትም ይነገራል። እንዲሁም ከዓለም አቀፍ የፋይናንስ ወይም የዕዳ ዝርዝር ውስጥ የተካተተችም በዚህ ነው። እንግዲህ ይህንን ከፍላ ነው፣ ይህን ከፍላ ምን ያህል ይቀራታል ብለው ነው እንግዲህ ሊያበድሯትም ለተለያዩ ኢንቨስትመንት፣ ለሀገራት ኢንቨስትመንት፣ ለኢኮኖሚው ጤናማ እንዲሆን የሚሰጡህ ገንዘብ ይህንን ክፍያ ከፍለህ የሚቀርህ ደግሞ ምን ያህል ይቀርሃል የሚለውንም ያያሉ። የፋይናንስ ስርዓቱ ጤናማ እንዲሆን ምን ያህል የሀገራቱ የኢኮኖሚ እድገት ይታያል። ከእሱ አንጻር እንግዲህ ኢትዮጵያም እንግዲህ ብድራቸውን መክፈል ካልቻሉ ሀገራት ዝርዝር ውስጥ ከገባች እንግዲህ ሌላም የዓለም አቀፍ economical support ወይም የገንዘብ ድጋፍ እንድታገኝ ይህንን ብር መክፈል አለባት ማለት ነው። ከከፈለች ደግሞ ምን ያህል ኢንቨስትመንቱ ሀገሪቱን ሊያስቀጥል የሚችል የኢኮኖሚ sustainability አላት የሚለውም ይታያል። ይህን ካልከፈለች ደግሞ ያው ሌሎች የዓለም አቀፍ fundraise የሚያደርጉ ሀገራትም እንግዲህ እጃቸውን የሚሰበስቡበት ምክንያትም እየተፈጠረ የሚሄድ ነው የሚሆነው።
በትክክል እንግዲህ እሱ ነው። ቀደም ብለን ቤኒን፣ ኬንያ እና አይቮሪ ኮስትን ከከፈሉ ሀገራት መካከል አነሳ በዚህ ዓመት ማለት ነው። ቀደም ባለ በ24 የመጀመሪያዎቹ ወራት ቀደም ብሎ ከ2020 ጀምሮ ዛምቢያ፣ ጋና እና ኢትዮጵያ እንግዲህ ሀገራችንን ጨምሮ ማለት ነው ሲጠይቁ እንደነበረ ይታወቃል። አሁን ላይ ያለን የብድር ጫና ውስጥ ነን፣ አቅልሉልን። የቡድን 20 አባል ሀገራትን ጠይቀው እንደነበረ ይታወቃል። ኢትዮጵያ እንደውም በሰሜኑ ጦርነት ምክንያት የነበረው የቡድን 20 አባል ሀገራትን መጠየቁ እንደከሸፈ ይታወቃል። ወይም ደግሞ ሳይሳካ መቅረቱ እስካሁንም ድረስ ሳይቃለል ግን የብድር ጫና ውስጥ ካሉ ሀገራት መካከል መካተቷ ይታወቃል። እንግዲህ ዛምቢያና ጋናም ቢሆኑ በዚህ ውስጥ ያሉ ናቸው። እነዚህ ሀገራት አሁን ባለው ሂደት ውስጥ እንግዲህ ከፍተኛ የብድር ጫና ካለባቸው የሰሃራ በታች ሀገራት መካከል ናቸው የሚጠቀሱት። ይህ ሁሉ ባለበት ሂደት ውስጥ ነው እንግዲህ አፍሪካ አሁንም ቢሆን ከመክፈል ባሻገር የፋይናንስ አቅርቦት የማግኘት እድሉ ምን ያክል ነው፣ ጠባብ ነው የሚሉት ነገሮች። ምክንያቱም የኢንቨስተሮች በዚህ ገበያ ውስጥ አሁን ላይ በውጭ ምክንያትነት የሚጠቀሱት ጉዳዮች ዓለም አቀፍ ሁኔታዎች፣ የ interest rate መጨመር የመሳሰሉት ጉዳዮች እየተነሱ ነው። በውስጥ ጉዳይ ደግሞ አሁንም የምጣኔ ሀብታቸው ላለማደግ ደግሞ የሚነሱ ምክንያቶች አሉ፣ ግጭቶች አሉ የአፍሪካ ሀገራት ውስጥ የመሳሰሉት። እነዚህ አለመረጋጋት፣ የገበያ አለመረጋጋቱ፣ የገንዘብ ፖሊሲያቸው የመሳሰሉት ደግሞ የሚጠቀሱ ጉዳዮች ናቸው። እንግዲህ በ2023 ብቻ የአፍሪካ ሀገራት 47% ከሚሆነው ገቢያቸው ለብድር ነው የከፈሉት። 47% ማለት እንግዲህ
Almost ወደ 50።
Almost እንግዲህ ግማሽ በግማሽ ወደ ማለት ነው። ይህ ሁሉ ባለበት ሂደት ውስጥ ይህንን እንግዲህ እየተገደዱ ያሉት ምንድን ነው? ሌሎች የልማት ጉዳዮች አሉ፣ እንደ ትምህርት፣ ከዛ ጤና፣ ከዛ የመሰረተ ልማት ማስፋፋት የመሳሰሉት ጉዳዮችን ለማሟላት ከነሱ ቀንሰው ነው ለብድር የሚከፍሉት። እዚህ ጋር ደግሞ የአፍሪካ ሀገራት ደግሞ የሰሃራ በታች ሀገራት የአየር ንብረት ቀውስ ጋር የመጣ ደግሞ ጉዳት ደግሞ በዚህ በኩል እሱን ለመደገፍ ደግሞ የሚጣጣሩት ጥረት አለ። በዚህ ሂደት ውስጥ የአውሮፓ ሀገራት እንግዲህ የበለጸጉት ሀገራት የምንላቸው ከፍተኛ የሆነ የብክለት ድርሻ ስላላቸው የአፍሪካ ድርሻ 4% ብቻ ነው በሚል ፈንድ ሊያደርጉ ይገባል ቢባልም ሳያደርጉ በመቅረታቸው የአፍሪካ ሀገራት ካላቸው ወጪ ላይ እዚህ ጋር
ካሳ እንዲከፍሉ
ቢባልም በዚህ በኩልም የፋይናንስ አቅርቦት የሚገኝበት እድል ስለነበር ያም ባለመሆኑ ብድር ይከፍላሉ። እዚህ ጋር ደግሞ ልማት የሚባለው ሂደት አለ። በዚህ ሂደት ውስጥ ደግሞ እንግዲህ ቀደም ተብሎ የመካከለኛው ምስራቅን ቀጠና ከዛ የኮቪድ ቀደም ብሎ የነበሩት የሩሲያ ዩክሬን ጦርነት፣ የኮቪድ-19 ወረርሽኝ ደግሞ ምጣኔ ሀብቱን በጣም አሳድገውታል። አሁን ከቅርብ ጊዜ ወዲህ ደግሞ የአውሮፓና የአሜሪካ ባንኮች interest rate ኣቸውን አሳድገዋል። Interest rate ኡ አደገ ማለት ብድርህ ራሱ እያደገ ነው የሚመጣው። ምክንያቱም የመክፈል ምጣኔው እየጨመረ ነው፣ ወለዱ እየጨመረ ነው ማለት ነው። እሱ ሂደት ውስጥ ባለበት ሂደት ውስጥ የአፍሪካ ሀገራት የብድር ጫናቸው ካሉበት ሂደት ውስጥ የሚወጡበት የሚቀልላቸው መፍትሄ ያስፈልጋቸዋል ነው እየተባለ ያለው።
እውነት ነው። እንግዲህ ለዚህም መፍትሄ የሚሆኑት እንግዲህ እነዚህ በተለይም Sub-Saharan አፍሪካን ዙሪያ እያወራን ስለሆነ ዋናው እንግዲህ የኢኮኖሚ ፖሊሲያቸውን ላይ እርምጃ መውሰድ አለባቸው ተብሎ ይነሳል። እንግዲህ የፖሊሲ እርምጃ ለምሳሌ እንግዲህ በተለይም IMF ሰሞኑን እንደውም ከኢትዮጵያ የ economic ባለሙያዎች ጋር ድርድር ሲያደርጉ ነበር። በተለይም በብድሩ አኳያ በተለይም ከሰሜኑ ጦርነት ቅድም ካነሳው ጋር የብድር አቅርቦት እስካሁን ስላልተሰጣት እሱን ለመጠየቅ ድርድር ላይ ናቸው የሚልም መረጃ አይቻለሁ ማለት ነው። ከእሱ አንጻር እንግዲህ የሚያነሱት ምንድን ነው? ያለን የዶላርን የውጭ ምንዛሬን እንትን አቅም በኢትዮጵያ ገንዘብ ያለውን ማመጣጠን ነው፣ devaluate ማድረግ currency ውን ማለት ነው። እሱም እንደ አንድ ጉዳይ ይነሳል ማለት ነው። እንግዲህ ፖሊሲ እርምጃዎችን መውሰድ፣ አፍሪካውያን በራሳቸውም የገበያ ትስስር በማድረግ ኢንቨስተሮች ወደ ሀገራቸው የሚመጡበትን እንትን መንገድ መክፈት ወይም መጋበዝ በትስስር መስራትና በተለይም ኢኮኖሚያቸው የሚያድግበትን በጋራ የሚሰሩበትን፣ ሁሌም ጥገኛ ሆነ ከበለጸጉ ሀገራት ብድር ስትቀበል አትኖርም አይደለ? ስለዚህ እነሱ በጋራ የሚሰሩበትን እያንዳንዱ ዘርፍ ላይ ከፍተኛ የሆነ ርብርብ አድርገው በመሰማራት አንድ ላይ cooperate አድርገው የሚሰሩበትን አቅጣጫ ማስቀመጥም ያለባቸው ይመስለኛል።
በትክክል። እንግዲህ እንደሚታወቀው የብድር ማሻሻያዎች ወይም ደግሞ የብድር አከፋፈሉን ሂደት መቀነሱ ላይ በተያያዘ መሰራት እንዳለበት ይታወቃል። ከሱ ጋር በተያያዘ ግን በተለይ ከወለድ ነፃ ብድሮች የሚያገኙበትን እድል መፍጠር ይኖርባቸዋል። ምክንያቱም እዚህ ጋር ስከፍል እዚህ ጋር ባለው አሰራር የለም። ይህንን እንዲያሻሽሉ ወይም ደግሞ የብድሩን ቅርጽ እንዲለውጡ የሚያደርግ አሰራር የለም። አለመኖሩ አንድ ፈተና ነው። ይሄ ማለት ምንድነው? በተቋማቱ በጎ ፈቃድ ላይ የተመሰረተ ይሆናል ማለት ነው። የቡድን 20 አባል ሀገራት የጋራ አሰራር ነበራቸው። ይህም ግን እንግዲህ በተደጋጋሚ እንደተጠበቀው ውጤት ሳያመጣ ቀርቷል። ለሀገራት ብድር ያቀላል ተብሎ ቢጠበቅም እሱን ከማድረግ ይልቅ ሌሎች ጉዳዮች ላይ ማተኮርን ነው የመረጡ በተደጋጋሚ የቡድን 20 አባል ሀገራት ሲሰበሰቡ ማለት ነው። ይህን መስራት ካልተቻለ ግን፣ የአፍሪካ ሀገራት ማድረግ ካልቻሉ፣ አሁን ላይ ያለው የምጣኔ ሀብት ሁኔታው አለ። የምጣኔ ሀብቱ የሚፈልገው ገንዘብ አለ። እዚህ ጋር ደግሞ ብድራቸው የተበደሩት ብድር ደግሞ መከፈል ያለበት፣ ይህንን ማመጣጠን ካልቻሉ ግን አሁን ላይ ያለው የአፍሪካ የምጣኔ ሀብት ሁኔታ ፈተና ውስጥ ሊገባ እንደሚችል ነው የተገለጸው። ምክንያቱም እንግዲህ ቀደም ብለንም እንዳነሳ ነው በ23 ብቻ 47% ያክልን ገቢያቸውን የከፈሉት ለዕዳ መሆኑ ይታወቃል፣ ለብድር ክፍያ። ያ ማለት ሌሎች እድገቶች አይኖሩም። ሁሌ ብድር እየከፈልክ የምትሄድ፣ እዚህ ጋር ሌላ የብድር አማራጭ ወይም ደግሞ ሌላ ፋይናንሱ የምታገኝበት አማራጭን መፍጠር በከፍተኛ ሁኔታ ማጠናከር ይጠበቃል። እንደ ረዥም ጊዜ መፍትሄ ግን ምናልባት በአጭር ጊዜ ሊሆንላቸው ባይቻልም እንኳን የአፍሪካ ሀገራት ግን አሁንም ቢሆን የማምረት እንቅስቃሴውን ማጠናከር፣ የውጭ ንግዳቸውን ማጠናከር ለነገ የማይባል አማራጫቸው ነው። አሁን ላይ ግን በ24 ብቻ እንኳ ይቀጥላል የተባለውን እድገት ለማስቀጠል ይህንን ማመጣጠን እንደሚገባቸው ነው እየተገለጸ ያለው።
ከሱ በተጨማሪ ደግሞ የሀገራት የኢኮኖሚ አለመመጣጠን ችግሮችን ለመፍታት ብዙ ብዙ አይነት ማሻሻያዎችን ማድረግ ይኖርባቸዋል። ለምሳሌ ቅድም ያነሳኸው የፖሊሲ እንዲሁም የአሰራር ክፍተቶችን የመለየትና ሀገራት በዓለም አቀፍ የፋይናንስ ግዴታዎችን የማሟላት አቅማቸውንም ማየት ይኖርባቸዋል። የተረጋጋ የገንዘብ መኖሩን በሀገራቸው በእያንዳንዱ ሀገራት የተረጋጋ የፋይናንስ አቅም መኖሩን የፋይናንስ ጤንነትን መመርመር ይኖርባቸዋል ማለት ነው። እንግዲህ ከዚህ በተጨማሪ ሀገራት ያለባቸውን ዕዳ ጫና በማየት ተጨማሪ ዕዳ እንኳን ብጨምር ምን ያህል መረጋጋት ይኖራል? የባሰ ዕዳ ከመግባት በፊት ብዙ አይነት ያለህን የፋይናንስ አቅም፣ የእያንዳንዱን ሀገራት የፋይናንስ አቅም ራሳቸውን መርምረው ማየት ይኖርባቸዋል ማለት ነው። እንግዲህ ብድር ከማድረግ ከመውሰድ በፊት የራስህን ኢኮኖሚ ለማሳደግ አይደለ እንደዚህ ፈንድ ምናምን የምጠይቀው ከሌሎች ሀገራት። እንግዲህ እሱን ኢንቨስትመንት እንግዲህ አምጥተህ ደግሞ በተለያየ ምክንያት ለመሰረተ ልማት፣ ለኢንቨስትመንት፣ ለትምህርት፣ ለጤና ታውለዋለህ። እንግዲህ ይህንን እዳህን ስትከፍል ደግሞ እነዚህ ቅድም እንዳነሳው እነዚህኞቹ ተቋማት ባዶ ይቀሩብሃል። ያለ ገንዘብ፣ ያለ ኢንቨስት ፋይናንስ እንግዲህ ሀገራት ደግሞ የየራሳቸውን የኢኮኖሚ እንቅስቃሴ ለማሳደግ ይቸገራሉ ማለት ነው። ስለዚህ እነዚህን ለማድረግ የፖሊሲ ማሻሻያዎችን እና ከዓለም አቀፍ ሀገራት ብድር ከምትወስድበት አንጻር ደግሞ የራስህንም ጥቅም ማየት ይኖርብሃል ማለት ነው። እንዲሁም ደግሞ ከአፍሪካ ሀገራት በራስህ የራስህ የሆነ ፖሊሲ ቀርጸህ በጋራ የሚሰሩበትን የንግዱን፣ የኢንቨስትመንቱን፣ የመሰረተ ልማቱን አብሮ የትስስሩን ጉዳይ ደግሞ በእያንዳንዱ መሰረተ ልማት እየገቡ አፍሪካውያን ለራሳቸው እርስ በርሳቸው የመደጓጎም፣ ምክንያቱም ዕዳ ስትከፍል 47% እንግዲህ ለዕዳ ነው የሚከፍሉት። እንግዲህ 3.4% ያድጋሉ ቢባሉም እኮ ሀገራቱ እንግዲህ ከሚያገኙት ገቢ 47% ይከፍላሉ ከተባለ አሁንም ቢሆን በወጣው ሪፖርት 3.4% በ2024 እነዚህ Sub-Saharan አፍሪካ ሀገራት የሚባሉት እድገት ያሳያሉ ቢባልም የዚህን 47% ይከፍላሉ ማለት ምን ያህል እንግዲህ ይቀራቸዋል የሚለው ጥያቄ ውስጥ ነው የሚገባው። እንግዲህ አጠቃላይ በሀገራቱ የራሳቸውን ኢኮኖሚ ከማረጋጋት አንጻር በሀገር ውስጥ ኢንቨስትመንት፣ ምክንያቱም በውጭ ዕዳ መላቀቅ ይኖርብሃል። ወደፊት ሁሌም ብድር እየወሰድክ፣ ከብድር ላይ ብድር እየወሰድክ፣ ብድሩን ሳትከፍል ሌላ ብድር የምታመጣ ከሆነ ሌላ ጥያቄ ውስጥ ነው የሚገባው። ስለዚህ በሀገር ውስጥ የፋይናንስ አቅምህን ለማሳደግ ማሟላት ያለብህን አቅም ሁሉ አሟጠህ ተጠቅመህ እሱን የማረጋጋት ስራ መስራት ይኖርባቸዋል።
በትክክል እንግዲህ እንደ መጨረሻ ያክል፣ ምክንያቱም ቀደም ብለን ያነሳናቸው ጉዳዮች አሉ። የፋይናንስ አቅርቦትን ለማምጣት በአጭር ጊዜ እንደዚህ ቀለል ያሉትን ትጠቀማለህ። በረዥም ጊዜ ግን የሀገር ውስጥ የማምረት አቅምን ማሳደግ ሀገራት ይጠበቅባቸዋል። ከዛም የውጭ ንግዳቸውን ማጠናከር፣ ምክንያቱም በዚህ ሂደት ውስጥ የምጣኔ ሀብቱ የሚያመጣውን የሚያመርተውን ገንዘብ ማሳደግ ስለሚቻል በዚህ ሂደት ውስጥ ብድርህን መክፈል ትችላለህ፣ የበለጠ ማሳደግ ትችላለህ። ከዛ በተጨማሪም ደግሞ ቀጥተኛ የውጭ ኢንቨስትመንት መሳብም እንደ አማራጭ እንደ መፍትሄ የሚቀመጥላቸው ነው። አሁን ላይ የተለያዩ ስጋቶች ቢቀመጡ ይበልጥ ግን መስራት አለባቸው። ቀጥተኛ የውጭ ኢንቨስትመንትን በሳብክ ቁጥር እዚህ ጋር የምትፈጥረው የውጭ ምንዛሬ ነው የምታመጣው። እዚህ ጋር ደግሞ የሰው ሀብቱም እንዲንቀሳቀስ፣ ከዛ ደግሞ አምርተህ ምርትህ እሴት ተጨምሮበት ወደ ውጭ እንዲላክ የሚያደርግላቸው ስለሆነ ለሀገራቱ ይህን መስራት እንዳለባቸው ተጠቁሟል፣ በባለሙያዎች ማለት ነው። ከዛ በተጨማሪም እንግዲህ በዋናነት አጠቃላይ የመጡት በጀቶች ያለው የሀገራቱ ገንዘብ፣ ምክንያቱም ይሄ የገንዘብ ጉዳይ ነው፣ የገንዘብ ጥያቄ ነው። ብድር የምትከፍለው ተበድረህ የምታመጣው ፋይናንስ የሚለውን ጥያቄ ለመመለስ ነው። እዚህ ጋር በተያያዘ ግን በጀቶቻቸውን በአግባቡ ውለዋል፣ ምን ያክል ውጤታማ ነው የሚለውን በግልጸኝነት ሀገራት መስራት ይኖርባቸዋል፣ የአፍሪካ ሀገራት ማለት ነው። ከዛ በተጨማሪ የታክስ አስተዳደራቸውንም እንደዚህ ጤናማ ነው የሚለውን እና የበጀት አጠቃቀማቸው ምን ይመስላል የሚለውን በግልጽነት ሊጠቀሙበት እንደሚገባ በመፍትሄነት ተጠቅሟል። ተመልካቾቻችን እየተከታተላችሁ ያላችሁት ኬቲቪ አጀንዳ ነው። አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። እኔ አብርሃም በለጠና ባልደረባዬ ውብርት አግማሴ አብረናችሁ ቆይታ እያደረግን ነው። በአፍሪካ ጉዳይ ለኬቲቪ አጀንዳ የመረጥንላችሁን ጉዳይ ላይ ቆይታ አደረግን። ካፍታ ቆይታ በኋላ ደግሞ ወደ ዓለም አቀፍ ጉዳያችን የምናልፍ ይሆናል። አብሮነታችሁ ከኛ ጋር ይሁን። እንግዲህ ቀደም ብለን እንዳስተዋወቅነው የዓለም አቀፍ ጉዳያችን የቻይና አሜሪካ የንግድ ግንኙነት፣ ከዛ ደግሞ ሜክሲኮ አሁን መሸጋገሪያ ወይም ደግሞ ቀጥተኛ ያልሆነ የቻይና መግቢያ እንደሆነች እንግዲህ እየተገለጸ ነው ያለው አይደለ? ከሰሞኑ በተለይም ደግሞ US ወይም ደግሞ አሜሪካ በቻይና የብረት እንግዲህ አቅርቦት ላይ በ3 እጥፍ ታሪፍ ጨምራለች አይደለ? እሱ ጋር በተያያዘ ይሄኛውን በባይደን አስተዳደር በትራምፕ አስተዳደር ተከስቶ ወይም ደግሞ ተጀምሮ የነበረውን የአሜሪካ ቻይና የንግድ ጦርነት አሁን ደግሞ እንደ አዲስ ሊቀሰቅሰው ይችላል ተብሎ እየተሰማ ነው ያለው።
እውነት ነው። እንግዲህ የአሜሪካና የቻይና እንግዲህ የንግድ ፉክክር በተለይም የእያንዳንዶቻቸውን በቻይና የሚመረቱ ሸቀጦችን ወደ አሜሪካ ከማስገባት አንጻር የሚጣሉ የታሪፍ ሁኔታዎች አሉ። እንግዲህ እነዚህን ሸቀጦች የታሪፍ እንትን ለማምለጥ እንግዲህ ከነዚህ ታሪፍ ሽኩቻዎች ለማምለጥ እንግዲህ ቻይናን ፊቷን ወደ ሜክሲኮ አዙራ እንግዲህ በሜክሲኮ በኩል የተለያዩ ኢንዱስትሪዎችን ከፍታ እንግዲህ በአሜሪካ በኩል የቻይና እቃዎችም እንዲሸጡ የሚታይበት አለ። እንግዲህ እነዚህ የሁለቱ ሀያላን ሀገራት የንግድ ፉክክር እንግዲህ የዓለምን ኢኮኖሚም በተወሰነ መልኩ የሚነካውና በተለይም ከኢኮኖሚ መረጋጋት አንጻርም የሚታይ ነው የሚሆነው። እንግዲህ በተለይም አሜሪካ ቻይናን በብዙ አይነት ስጋትነት ታያታለች። ምክንያቱም አሜሪካ በኢኮኖሚ አንደኛ ደረጃ ላይ የተቀመጠች ሀገር ነች። ቻይናን ብትሆን በሁለተኛ ደረጃ ላይ የተቀመጠች ነች። ነገር ግን በዚህ በንግድ ፉክክሩ ቻይና እንደውም በ2030 የዓለም ባንክ ነው የሆነ ትንበያ በ2030 ቻይና የአንደኝነት ደረጃን ትረከባለች የሚሉ ጉዳዮች ይወጣሉ ማለት ነው። ስለዚህ እነዚህን ከማድረግ አንጻር ንግዱን ወደ ፖለቲካም ከመቀየር አንጻር የቻይናን ምርቶች በአሜሪካ የታሪፍ ወይም ማዕቀቦችን በመጣል ስትገድባት ምናምን እንዲሁም ሌሎች ጉዳዮችን ስታደርግ ገፍታ ስትሄድ ይታያል ማለት ነው። የሁለቱ ሽኩቻ እንግዲህ ቻይናንም ወደ ሌሎች ሀገራት ዞራ በሌላ በኩል አድርጋ አሜሪካን ማግኘት የምትችልበትን መንገዶች የቀየሰች ይመስላል ማለት ነው። ለዚህም እንግዲህ ወደ ሜክሲኮ የተለያዩ የፈርኒቸር የሶፋ ስራዎችን የተሰማሩ ንግድ ላይ የተሰማሩ ዘርፎችን በማሰማራት ለአሜሪካ የሚቀርቡበትን በዛውም በእጅ አዙር ለአሜሪካ የሚቀርቡበትን እና ኢኮኖሚዋን የማሳደግ ስራም እየሰራች systematically እየሰራች እንደሆነም ይጠቀሳል ማለት ነው።
በትክክል እንግዲህ እንደሚታወቀው ቻይናና አሜሪካ እንግዲህ የዓለም ፈርጣማ ኢኮኖሚ ባለቤቶች እንደሆኑ ይታወቃሉ። ቻይና ደግሞ በከፍተኛ ሁኔታ ወደ አሜሪካ ከፍተኛ የሆነ የውጭ ንግድ እንዳላት፣ አሜሪካን ብትሆን እንደዚሁ ከቻይና ከፍተኛ ገቢ ንግድ አላት። ከዚያም ደግሞ ከአሜሪካን ቢሆን ወደ ቻይና የሚሄዱ ምርቶች እንዳሉ ይታወቃል። እንግዲህ በዋናነት በ2023 ብቻ ወደ 135.8 ቢሊዮን ዶላር አሜሪካ ከቻይና ወደ ቻይና ኤክስፖርት አድርጋለች፣ ወይም ደግሞ የቻይና ወጪ ንግድ አላት። ወደ አሜሪካ የገባው የቻይና ወጪ ንግድ ወይም ደግሞ ቻይና ከአሜሪካ አሜሪካ ከቻይና ያስገባችው ግን ወደ 393.1 ቢሊዮን ዶላር ነው። ይህ ማለት ከእጥፍ በላይ ነው።
የ trade balance ኡ ለቻይና ያደላ ይመስላል። ይህ እንግዲህ ለአሜሪካ ፖለቲካና ፖለቲከኞችም ሆነ የምጣኔ ሀብት ባለሙያዎች የሚዋጥ አልሆነም። በእርግጥ ንግድ ሲባል የሸቀጥ ንግድ ብቻ አይደለም። አሜሪካስ ከቻይና ከወሰደች በኋላ አቀነባብራ ነው አይደል ለኢንዱስትሪዎቿ ተጠቅሞ ወደ ዓለም ገበያ ምን ያክል ተጠቃሚ እየሆነች ነው የሚለውን ማጥናት ያስፈልጋል። ከዛም በተጨማሪም እንግዲህ ከሸቀጦች ንግድ ባሻገር commerce ወይም ደግሞ ይሄ ገበያው የምንለው ወይም ደግሞ ንግድ የምንለው የአገልግሎት ንግዱንም ይጨምራል። እነሱ ነገሮች መሰላት አለባቸው። ያም ሆኖ ግን የሚያሳዩት ቁጥራዊ መረጃዎች በአሜሪካ ቻይና የንግድ ልውውጦች ከአሜሪካ ይልቅ ቻይና ይበልጥ እየተጠቀመች አድርጎ ያቀርቧቸዋል። እዚህ ጋር በተያያዘ እንግዲህ ቀደም ብሎ ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ መጀመሪያ ያደረጉት እንግዲህ የንግድ ትስስሩ ጋር በተያያዘ ታሪፍ መጣል፣ በከፍተኛ ሁኔታ ታሪፍ መጣል ነበር። ያ ደግሞ የንግድ ጦርነቱን አባብሶት ነበረ። ቻይና አሜሪካ ላይ፣ አሜሪካ ደግሞ ቻይና ላይ በመጣል ሂደቱ ውስጥ ማለት ነው። አሁንም ቢሆን እንግዲህ የምርጫ ቅስቀሳ የ24 የፕሬዚዳንታዊ ምርጫ አሜሪካ ያለባት ጊዜ መሆኑ ይታወቃል። እሱ ጋር በተያያዘ ዶናልድ ትራምፕ እና ባይደን እንግዲህ የሚፎካከሩበት፣ እንግዲህ የቀድሞ ፕሬዚዳንት እና የአሁኑ ፕሬዚዳንት ለቀጣዩ ፕሬዚዳንታዊ ምርጫ የሚፎካከሩበት አንደኛው ጉዳይ የምጣኔ ሀብት ጉዳይ መሆኑ ይታወቃል። ለዚህም ደግሞ አንዱ የቻይና ሩሲያ ጉዳይ ነው። እዚህ ጋር በተያያዘ እንግዲህ የባይደን የትራምፕ አቋም ይታወቃል። ቀደም ብሎም ቢሆን እንግዲህ የቻይናን ምርቶች ላይ የጣሉት ማዕቀብ በባይደን አስተዳደር ቀጥሏል አይደል? አሁንም ግን ባይደን ላይ ያለው ተጽዕኖ ምንድን ነው? ቀደም ብለውም በነበራቸው ዢ ጂንፒንግ እና ባይደን በነበራቸው ውይይት ያለውን የንግድ ግንኙነት የተደላደለ ወይም ደግሞ ምቹ ለማድረግ እንጥራለን ነበር ያሉት። አሁን ግን የ steel ወይም ደግሞ የብረት እንግዲህ የቻይና ምርቶች ላይ በ3 እጥፍ ታሪፍ ተጨምሮባቸዋል።
እውነት ነው። እንግዲህ እነዚህ ሁለት ልዕለ ሀያል ሀገራት እንግዲህ የንግድ ፉክክር በሚያደርጉበት ወቅት እንግዲህ እንዳነሳው ነው የአሜሪካ የቀጣዩ የ2024 ምርጫም እንግዲህ ይህንን ጉዳይ በተለይም እያጣጣፉ ይገኛል። ምክንያቱም የምጣኔ ሀብት ጉዳይ ለሀገሪቱ ምን ያህል ከፍተኛ ዋጋ እንደሆነ ይነገራል ማለት ነው። እንግዲህ ከዚህ አንጻር ቻይናን ከዚህ በፊት ዶናልድ ትራምፕ የነበር ጊዜ የቻይናን የሸቀጣሸቀጥ ምርቶች ወደ 60 ቢሊዮን ዶላር የሚያወጡ የአሜሪካን ሸቀጣሸቀጦች በቻይና ታሪፍ ተጥሎባቸው ነበር። ከዚህም ታሪፍ ከ10% ወደ 25% ከፍ አድርገው ነበር የጣሉባቸው። ይህንን ፉክክር ለመመለስ ደግሞ አሜሪካ ያደረገችው የ200 ቢሊዮን ዶላር የሚያወጡ የቻይና ሸቀጦችን ከ25% በላይ የሆነ ደግሞ ታሪፍ ጥላለች ማለት ነው። ስለዚህ እነዚህ የንግድ ማዕቀቦች ወይም ታሪፍ መጣጣል፣ ከፍተኛ ታሪፍ የሚጥሉባቸው ምንድን ነው የሚያመለክተው ከተባለ የዓለም ገበያን የሚዘውሩት እነዚህ ሀገራት እርስ በርሳቸው የታሪፍ እየተጣጣሉ በሚያመርቷቸው ምርቶች ላይ ከፍተኛ ገደብን የሚጥሉባቸው ሁኔታዎች ይፈጠሩ ነበር። አሁን ግን ቻይና ወደ ተለያዩ ዓለማት በማዞር የንግድ ወይም የኢኮኖሚዋን ኢንቨስትመንቷን የማሳደግ ጥረት እያደረገች ይገኛል ማለት ነው። እንግዲህ የቻይናና የአሜሪካ ግንኙነት ከፖለቲካም ከኢኮኖሚ ፉክክር አልፎ ወደ ፖለቲካም የሚዞር ጉዳይ ሆኗል ማለት ነው። በተለይም በ2024ቱ የአሜሪካ ምርጫ የትራምፕና የጆ ባይደን አስተዳደር የሚያደርጉትን ውድድር ለቻይና ዶናልድ ትራምፕ መጥተው ታሪፍ በመጣል አሜሪካ ላይ ማዕቀቦችን፣ የተለያዩ እቀባዎችን፣ እገዳዎችን ሲያደርጉ የቆዩ ናቸው። ጆ ባይደንም በዛው ያስቀጠሉበት ሁኔታ ይታያል ማለት ነው። ስለዚህ እነዚህን ጉዳዮችና ኢኮኖሚ የበላይነትን ለመያዝ እየገሰገሰች ያለችው ቻይና አሜሪካን በልጣ ለመገኘት ብዙ አይነት በጥበብ እየተራመደች ያለች ይመስላል።
እንግዲህ ያነሳቸው ጉዳዮች እንዳለው ነው። አሁን ላይ የቻይና ጋር አሜሪካ ያላት ግንኙነት ፖለቲካዊም ነው፣ ኢኮኖሚያዊ ነው። በምጣኔ ሀብት ከፍተኛ ትስስር እንዳላቸው ቀድመን ያነሳነው ጉዳይ ነው። አሁን ያለው ግን የምርጫ ጊዜ መሆኑ ከፍተኛ ፉክክር ያለበት፣ ምክንያቱም ጆ ባይደንም ቢሆኑ እዚህ ጋር የሰጡት ምላሽ ነው። ቻይናን በተመለከተ ምንም አይነት አሁን ያለው ከቻይና የምናስገባው import ቢበልጥም የኛ ኤክስፖርት አነስተኛ ቢሆንም ቻይና ላይ እየወሰዱት ያለው እርምጃ ግን ዝቅተኛ ነው በሚል ሲወቀሱ እንደነበረ ይታወቃል። በእርግጥ የዶናልድ ትራምፕን የታሪፍ ቢያስቀጥሉትም ማለት ነው። አሁን ላይ እንግዲህ መጨመራቸው በእርግጥ አሜሪካ ብቻ አይደለችም የቻይና ገበያ። እንደሚታወቀው እንግዲህ የቻይና የብረት ንግድን ነው አይደለ አሁን 3 እጥፍ ታሪፍ የጨመረችው። እንግዲህ እሱ ጋር በተያያዘ እነ ደቡብ ኮሪያ፣ ቪየትናም፣ ፊሊፒንስ፣ ታይላንድም የአሜሪካ የቻይና የብረት ገበያ መዳረሻዎች ናቸው። ይህ ሁሉ ባለበት ግን አሜሪካን ቢሆን ወዳጇ ነው። አሁን የተፈራው የተሰጋው ስጋት ምንድን ነው? እንግዲህ የብረቱ ላይ የተጣለው ማዕቀብ ከፍተኛ ተጽዕኖ ያሳድራል ተብሎ አይደለም የተጠበቀው፣ ግን ሌላም አይነት የንግድ ጦርነት አዲስ ሊከፍት ይችላል ነው። ምክንያቱም በዚህ ሂደት ውስጥ የቻይና ምላሽ አለ፣ የአሜሪካ በሚለው ሂደት ውስጥ ዓለም አቀፍ የንግድ balance ኡንም እንደዚሁ ሊያናውጠው ይችላል ነው እየተቀመጠ ያለው። እንግዲህ በዋናነት ቀደም ብለንም መግቢያችን ላይ እንዳነሳነው አሁን ላይ ሜክሲኮ እንግዲህ የአሜሪካ ጎረቤት፣ በሰሜን አሜሪካ አህጉር ማለት ነው። ሜክሲኮ የአሜሪካ ጎረቤት መሆኗ ይታወቃል። የዩናይትድ ስቴትስ አሜሪካ ጎረቤት እንደመሆኗ የቻይና መግቢያ ሆና እንግዲህ እየተጠቀመቻት እንደሆነ እየተጠቀሰ ነው ያለው። ምክንያቱም የቻይና ላይ ነው እንጂ ታሪፉ የተጣለው ሜክሲኮ ላይ አይደለም። ቻይና ላይ ነው ይሄኛው እነዚህ የተጣሉት የታሪፍም ሌሎች እገዳዎች። በዚህኛው በኩል ለመሄድ ግን ምክንያቱም ግብአቱ የሚመጣው ከቻይና ነው፣ የሚመረተው ሜክሲኮ ውስጥ ነው፣ የሚገባው የአሜሪካ ገበያ ውስጥ ነው። እንደዚህ አይነት እድሎች ያማሌ ሀገራቱ ፈርጣማ እንደመሆናቸው፣ በምጣኔ ሀብት የበለጸጉ፣ በብዙ ሀገራት የሚገናኙ እንደመሆናቸው ከአንዱ ሀገር ወደ አንዱ ሀገር መገናኘት ነው የሚሆነው። ይህኛው ግን ፖለቲካዊ መልክም አለው ነው። ምክንያቱም አሁን ላይ አሜሪካ ከቻይና ጋር ያላት ግንኙነት የፖለቲካ ሜዳው መፎካከሪያ ነው። በዚህ በኩል የታይዋን ጉዳይ አለ። ከፍተኛ ውጥረት እንግዲህ እርስ በርስ የአሜሪካ ተቋማት ላይ ቻይና ማዕቀብ ስትጥል፣ በተለይም ደግሞ ወታደራዊ መሳሪያዎችን የሚሰጡ፣ ቻይና ደግሞ አሜሪካ ደግሞ የቻይና ተቋማት ላይ እንደዚህ ስትጥል የምናያቸው ጉዳዮች እንዳሉ ናቸው። ይህም ሆኖ ግን ከመጋረጃው ጀርባ የምጣኔ ሀብት ትስስሩ ትልቅ ነው። ምክንያቱም ብዙ የአሜሪካ ተቋማት ቻይና እንደሚያመርቱ ይታወቃል፣ የቴክኖሎጂ ተቋማት። ይህ ሁሉ ባለበት አሁን ላይ ግን ሜክሲኮ አዲስ የቻይና በኩል ማለፊያ እየሆነች ነው። የሜክሲኮ ኢንዱስትሪ ፓርኮች ላይ ቻይና እየተሳተፈች ነው። በዛ Made in Mexico ተብሎ የተጻፈባቸው ናቸው። ምክንያቱም ኢንዱስትሪ ፓርክ ውስጥ ቻይና ትሰራለች፣ ከዚያ ግን ለአሜሪካ ገበያ ይቀርባል። እንግዲህ በዚህ ሂደት ውስጥ ቴስላም ቢሆን እንግዲህ የአሜሪካ ተቋም ነው፣ የቴክኖሎጂ ተቋም፣ ሜክሲኮ እንደዚሁ ለመስራት ፍላጎት እያሳደረ በዚህ ሂደት ውስጥ ሜክሲኮ የምታደርግበት እድል ሰፊ ነው። በዚህ በኩል ደግሞ አሜሪካና ቻይናም ሊገናኙበት እድል ሰፊ ሊሆን እንደሚችል ነው እየተነገረ ያለው። ቻይናም ደግሞ እንደ መግቢያ በር እየተጠቀመቻት ነው።
እንግዲህ ከሱ በመቀጠል እንግዲህ አሜሪካና ቻይና የሚያደርጉት የንግድ ፉክክር፣ እንግዲህ አሜሪካ በተለይም በቻይና ኩባንያዎች ላይ የምጥላቸው ታሪፎች ላይ እንግዲህ በተዘዋዋሪ የአሜሪካ ኩባንያዎች ይገዟቸዋል እንደማለት ነው። የአሜሪካ ሸማቾች እና ኩባንያዎች ላይ የሚጣል እንደሆነም የሚታይ ሁኔታ አለ። እንግዲህ የቻይና ታሪፍ በተለይም የኢንዱስትሪ ኬሚካሎች ላይ፣ የኤሌክትሪክ መሳሪያዎች እና በምርቶች የምግብ ሸቀጦች ላይም አሜሪካ እንግዲህ በተለይም በቴክኖሎጂ ዘርፍ ቻይናን ትጠራጠራታለች። ለምሳሌ እንኳን በቅርቡ የአሜሪካ ምክር ቤት ያጸደቀው የቲክቶክ ጉዳይ አለ። የቻይና ኩባንያ ነው እሱ። ይህንንም ከማስወገድ አንጻር ለደህንነቴ ታሰጋኛለች በሚለው በቴክኖሎጂ ዘርፍም ከነዚህ ከንግዱ ባሻገር ወደ ፖለቲካ የሚታየው በዚህ አንጻር ነው። ንግዱን እንደ መታከኪያ ያደርጉና political emphasis ተሰጥቶ ወደ political ውሳኔዎች ተሄደው እንግዲህ የቲክቶክ ጉዳይም በአሜሪካ ሊያበቃለት ደርሷል ወይም አብቅቶለታል፣ ጸድቋል ማለት ነው። እንግዲህ አሜሪካ ለብሔራዊ ደህንነቴ ስጋት ናቸው ያለቻቸውን የቻይና ቴክኖሎጂ ውጤቶች ሀገር ውስጥ እንዳይገቡ ወይም ደግሞ ከፍተኛ ታሪፍ በማድረግም ታደርጋለች ማለት ነው። ቻይናም በተመሳሳይ ከአሜሪካ የሚመረቱ ወይም የአሜሪካ company ዎች ወደ ቻይና ሲገቡ ከፍተኛ ታሪፍ በመጣል እርስ በርሳቸው የሚጎናነጡበት ጉዳይ የሚታይ ነው። ይህንን ጉዳይ እንግዲህ መሰረት አድርገው አሜሪካም ቻይናም ያየነው ቅድም ስለ በሜክሲኮ በኩል Made in Mexico ተብለው ግን ወደ አሜሪካ በብዛት የሚሸጡ፣ እንግዲህ ከአሜሪካም የተለያየ ሀብት እንዳላት ነው እንግዲህ ቻይና፣ ምክንያቱም በተዘዋዋሪ የቻይናን እቃዎች ነው የምትገዛው አሜሪካ። ከእሱ አንጻር ከፍተኛ ገቢ ከአሜሪካ እንደምታገኝና ሶስቱም እንግዲህ በተዘዋዋሪ እርስ በርሳቸው የንግድ ልውውጥ ውስጥ እንዳሉ የሚያሳይ ሁኔታ አለ ማለት ነው። በተለይም የኤሌክትሮኒክስ መሳሪያዎችን ምርት ወሳኝ ግብዓቶች ላይ የአሜሪካ ባለስልጣናት ወይም አሜሪካ በቻይና እንትን ላይ ስጋት አለኝ ትላለች። በተለይም የመሳሪያ የቴክኖሎጂ ዘርፍ የሚባለውን ለደህንነት ስጋት አለኝ የምትላቸውን ከፍተኛው የታሪፍ ትጥላለች ወይም ደግሞ ሙሉ ለሙሉ እገዳ ታድርጋለች ማለት ነው።
በትክክል እንግዲህ በዚህ ሂደት ውስጥ ነው የቻይናና አሜሪካ እንግዲህ ፉክክር ጂኦፖለቲካዊ ነው፣ ከዛም ደግሞ ምጣኔ ሀብታዊ ነው።
በ2030 ልተካ ትችላለች ተብሎ የሚገመት ፍጥነት ነው ያላት ቻይና። በዚህ ሂደት ውስጥ እንግዲህ ሁለቱ ሀገራት እርስ በርሳቸው እንግዲህ የቀጠናም የበላይነት የምጣኔ ሀብት የበላይነት ፉክክር ውስጥ መኖራቸው ይታወቃል። የደህንነት ጉዳዮችም የቴክኖሎጂ ጉዳዮች እንግዲህ እነሱን ደግሞ የአሜሪካ የመንግስት መስሪያ ቤቶች ውስጥ ጭምር የቻይና ስሪቶች እንዳይገቡ የሚደረግበት ሁኔታም አለ፣ ከስለላ ጋር ከደህንነት ጋር በተያያዘ። በዚህ ሂደት ውስጥ ግን አሁን ደግሞ የንግዱ ጋር በተያያዘ ሁለቱ ልዕለ ሀያል ሀገራት በሜክሲኮ በኩል እየተገናኙ ነው እየተባለ ያለው። እንግዲህ እንደሚታወቀው ቀደም ተብሎ እንደሚቀመጠውም የቻይናና የአሜሪካ ጉዳይ አሁን ተንታኞች እያሉ ያለው የንግድ ጦርነት መቼም የሚያበቃ አይመስልም ነው። ምክንያቱም ቀደም ተብሎ በባይደን በኩል ተስፋ ነበር። አሁን ግን እየተገለበጠ ያለ ይመስላል። ታሪፎችን ወደ መጣል ጫናዎችም እየበረከቱ ከመሆኑ ጋር በተያያዘ በዚህ ሂደት ውስጥ እንግዲህ ሜክሲኮ እንግዲህ አሁን ላይ ቻይናን እየተካች ነው import በማድረጉ በኩል የቻይናን አሜሪካ ሜክሲኮን እየመረጠች፣ በሜክሲኮ በኩል ደግሞ ምክንያቱም በሜክሲኮ በኩል ሲገባ እነዚህ የታሪፍ ተግዳሮቶቹ ስለሚቀሩ ያንን መንገድ እየተከተለች ነው። ያም ላይ ግን ሁለቱ ሀገራት አሁንም ያለው በፉክክራቸው ውስጥ ቢሆኑም በዚህኛው በኩል ሜክሲኮ የበለጠ ተጠቃሚ እየሆነች ነው እየተቀመጠ ያለው። ምናልባት የአሜሪካ ባለስልጣናትም ቢሆኑ በቅርቡ አንቶኒ ብሊንከን እንግዲህ ወደ ቻይና ጉብኝት እንደሚያደርጉም እየተገለጸ ነው ያለው፣ ይህንን የንግድ ግንኙነቱን ለማሳለጥ በሚል። ምክንያቱም አሁን ላይ ከአሜሪካ በኩል የተያዘው አቋም ቻይና ከአሜሪካ ይልቅ በንግድ ግንኙነታችን ተጠቃሚ እየሆነች ነው የሚለው ጉዳይ አለ። ቻይና እንግዲህ ከአሜሪካ የምትወስደውን import እንድታሳድግ፣ ቻይናም ደግሞ ተመጣጣኝ እንዲሆን የማድረግ ነገሮች እንግዲህ እየተመላከቱ ነው ያሉት። ይህም እንግዲህ ከሰሞኑ አንቶኒ ብሊንከን በአሜሪካ ያደርጉታል ተብሎ ይጠበቃል። የአሜሪካ ሌሎችም የገንዘብ ባለስልጣን፣ የምጣኔ ሀብት ባለሙያዎችም ጭምር ሄደው የሚደራደሩት ይሆናል። ያም ላይም ግን የፉክክሩ ፖለቲካዊ ፉክክር ይሆናል። ፉክክሩ አንዱ የበለጠ የ advantage ለመያዝ ወይም ደግሞ አንዱ የበለጠ ተጠቃሚ ለመሆን እስከሆነ ድረስ እዚህ ጋር ምጣኔ ሀብቱን የሚጎዳ ነው እየተባለ ነው ያለው። ያም ላይ ግን እስካሁን ባለው ሁኔታ ሜክሲኮን መንገድ እያደረጉ ነው።
እንግዲህ ከእሱ አንጻርም ጥሩ ነው የተመለከትከው። በተለይም የምጣኔ ሀብት ባለሙያዎችም ሌሎችም አካላት እንደሚያነሱት እንግዲህ እርስ በርሳቸው የሚጣጣሉት የታሪፍ ማዕቀብ ይሁን ሌሎች ፖለቲካዊ ይዘቶች ያሏቸው ሁናቴዎችን ስትመለከት ዓለም አቀፍ ኢኮኖሚንም የሚያቃውስ ይሆናል የሚል ስጋትም እንዳለ ይነገራል። ከዚህ አንጻር እንግዲህ በተለይም ቻይና ከአሜሪካ ይልቅ ወይም ከምዕራቡ ዓለም ይልቅ ሌላ ወይም የብሪክስ አባል ወይም ደቡብን ዓለም የምትለውን አካል መያዟ፣ እንዲሁም ደግሞ ወደ አሜሪካም ጥግ ሄዳ ሰሜን አሜሪካ ላይ ሜክሲኮ ጋር አብራ relationship መጨመሯ ለአሜሪካ መቼም እረፍት አይሰጣትም። ለዛም ይሆናል አሁን አንቶኒ ብሊንከን ቻይና ሄደው ይህንን ነገር ለማርገብም ወሳኝ ሁኔታ ሊሆን ይችላል። በተለይም በቴክኖሎጂ ዘርፍም ከዚህ አንጻርም ኢኮኖሚያቸውን ወደ ጥሩ opportunity ከመቀየር political ይዘት እየሰጡ ከፍተኛ ትንቅንቅ ወይም እኔ በልጥ እኔ በልጥ ሌላ ነገር ውስጥ ከመግባት፣ የኢኮኖሚ ፉክክር ወይም የንግድ ጦርነት ውስጥ ከመግባት ዓለም አቀፍ የኢኮኖሚ ስታንዳርድን ለማሳደግ በጋራ ቢሰሩም ከፍተኛ ታሪፍ ከመጣጣል፣ ለምሳሌ የቻይና እቃዎች አሜሪካ ውስጥ ገብተው ምን ችግር አለው እንትን ቢሉ፣ ማለት ቢገቡ ምን ችግር አለው ነው። ያለ ታሪፍ ታሪፉ እንደ normal እንደ ሌሎች ሀገራት ታሪፍ። ይህ ምክንያት የሚመጣው ቻይና ከፍተኛ የሆነ ኢኮኖሚ እያደገች የመጣች ሀገር ነች፣ ትበልጠኛለች በሚል ምቀኝነት በሚመስል መልኩ ይመስላል። ቻይናም እንደዛው እንደዚህ ካረግሽኝማ እኔም እንደዚህ አደርጋለሁ በሚል ፉክክር ውስጥ ይገባሉ። ሌሎች ሀገሮችን በጋራ በጎን በጎራ በማሰለፍ የኢኮኖሚ ጦርነት አልፎ political ይዘት ያለው የጦርነት መልክ እንዲይዝ የሚያደርጉ ይሆናል ማለት ነው። ስለዚህ ከዚህ አንጻር እንግዲህ የቻይና የአሜሪካ ጉዳይ እንግዲህ ከፖለቲካም አልፎ ኢኮኖሚያዊ ሆኗል ማለት ነው።
በትክክል እንግዲህ በዋናነት የሚነሳው የባይደንም ተመረጡ በ24 ምርጫው ትራምፕ የአሜሪካ ቻይና ውጥረት የምጣኔ ሀብት ወይም ደግሞ የንግድ ጦርነቱ በልዩነት በዋናነት ያነሳ ነው እሱም ስለሆነ ቀጣይነት የሚኖረው ነው። ምክንያቱም እዚህ ጋር ያለው የንግድ ፉክክር ነው፣ እዚህ ጋር ያለው የምጣኔ ሀብት ፉክክር ነው። በዚህ ሂደት ውስጥ እንግዲህ ለበላይነት ፉክክሩ የማይቀር ነው። ያም ሆኖ ግን በዚህ ሂደት ውስጥ አዳዲስ እድሎች መፈጠራቸው ሰፊ ነው ተብሏል። አንቶኒ ብሊንከን ወደ ቻይና ሄደው ደግሞ ምን አይነት ለውጥ ይዘው ይመጣሉ ወይም ደግሞ ምን አይነት ስምምነት ይኖራል የሚለውን አብረን የምናየው ይሆናል። ተመልካቾቻችን እየተከታተላችሁ የነበረው ኬቲቪ አጀንዳችንን ነው። እኔ አብርሃም በለጠና ባልደረባዬ ውብርስት አግማሴ አብረናችሁ ቆይታ አደረግን። አብሮነታችሁ ከኛ ጋር ስለነበረ እናመሰግናለን። ከሌሎች የከገብሮ ቴሌቪዥን መሰናዶች ጋር መልካም ቆይታ።